Naseeha Islamic Media. Naseeha Islamic Media. Subscribe.
ሄዶ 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 ወንድማችንን ሰማይ ያደረሱት፣ ዓለም ሲያውቀው ወስዶ አፈረጡት። ሞኝነት ከዚህ የበለጠ ምንም ነገር የለም። ኦሮሞ ግን የዋህ ነው። አሁን እስቲ imagine ብታደርጉ በአሁኑ ሰዓት ይሄ true ነው። እኔ ሞቃዲሾ ነበርኩኝ። በልጅነቴ ስወጣ፣ ከሀገር ስወጣ በስደት ወደ ሞቃዲሾ ነው የሄድኩት። አማራ ይጠላል ተናግሬያለሁ በቀደምም እዚህ። አማራ ኢትዮጵያ ብቻ አይደለም፣ ሶማሊያ ውስጥ አማራ ይጠላል። ልደቱን አያሌውን እኮ የደገፍኩት ለዚህ ነው። በቀደም ለታ አያዋጣም ይሄ ነገር፣ ኢትዮጵያዊነትን ይዛችሁ ልደቱ ለመጀመሪያ ጊዜ እኔ ልደቱን ንግግሩን accept ያደረኩት ቅንጅት ውስጥ መጀመሪያ አሜሪካ ሲመጣ ማን እንደሆኑ አውቄው ነበር። እኔ በልቼው ነበር already። ግን በዚህ ንግግሩ ከሱ ጋር ነኝ እኔ። ለአማራው ህብረተሰብ የሚጠቅም አይደለም። እነዚህ ማናህሎኝነት ባህሪ ያላቸው ፋኖ ብሎ ምን ብሎ አሁን የሚጮሁት፣ ለአማራ ቆምን ብሎ የሚጮሁት፣ እኔ ይቅርታ አድርጉልኝና የሚጠቅም አይደለም። There are 10 million Amaras in Ethiopia፣ በኦሮሚያ ክልል ውስጥ። እኔ ምሳሌ ነው የምላችሁ። ራሱ ልደቱም ተናግሯል። በነበረው opportunity አማራው ተሰራጭቷል። ጥላቻው ትክክል ነው። አማራ መጠላት no፣ ትክክል አይደለም። Fight ከማያረጉት ጎን fight አደርጋለሁ። ስርዓቱ መጥፎ ነበር። ስርዓቱ ግን ከአማርኛ ጋር ተያያዘ፣ ከአማርኛ ባህል ጋር ስለተያያዘ የኔታ ምስማር እንትን ምንድን ነው እርሳስ እጃቸው ውስጥ አድርገው እኛንም ሲያሳሙን አማርኛ ሲያስተምሩን ነበረ። አማርኛ ሳይሆን ነገሩኝ ባካቸው የማቴዎስ ወንጌል፣ ሉቃስ ወንጌል ምናምን ይሄ ሁሉ attribute ጥላቻ እንድታተርፉ ያደረገው ምክንያቱ በዚህ ምክንያት ነው። ወንድሞቼ አድምጡኝ። አማራ ተብሎ የተጠላው historically እንዲሁም as an Ethiopian፣ as an አማራ፣ እኔ አማራ ብሆን as an አማራ ለምንድን ነው የተጠላሁት ብዬ መርምሬ ያ ነገር እንዳይደገም ነው የማደርገው። ግን እየተደረገ ነው አሁን በማናያሉኝነት አማራ ሁሉም አይደለም። እኔ ወንድሞቼ አማራ እኔ I don't even use the word አማራ። ብዙ ጓደኞች አሉ አማሮች፣ አማራንን ስላሉ ኢትዮጵያዊንን ስለሆነ እንጂ አማራንን ስሉ ሰምቼ አላውቅም እኔ። አሁን ግን የሚደረገው ነገር ሞኝነቱን ተመልከቱ። ኢትዮጵያን ይወዳሉ፣ ኢትዮጵያን ያፈቅራሉ። ፋኖ በለው ምን ኢትዮጵያን ያፈቅራሉ እኔ እስከማውቀው ድረስ። አሁን ኢትዮጵያን ለማዳን ነው። ኢትዮጵያ በጠላት በተወረረችበት ሰዓት መሳሪያ ይዘው መንግስትን ለመዋጋት የሚሄዱት። ማፍረስ የሚፈልጉት understand እንደ ሸኔ ምናምን ነገር I know understand አደርጋለሁ። ማፍረስ ነው የሚፈልጉት እነሱ። ኢትዮጵያ እንዲበጣበጥ ነው የሚፈልጉት። I agree, that's what they want። ማንም ሰው እንደዛ ይሄ ነው አላማቸው። Yes፣ እንዲህ የሚል ሰው ካለ 100% እስማማለሁ። ለኢትዮጵያ ብሎ አይደለም። From the get go, from the very beginning የኢትዮጵያን መበታተን ነው እንጂ የሚፈልጉት የኢትዮጵያን አንድነት አይፈልጉም። The moment አንተ liberation front ካልክ ይሄ ኢትዮጵያዊነት አይደለም። እኔ ይቅርታ liberate ማድረግ ነፃ መውጣት። በአሁኑ ሰዓት ኦሮሞ ከማን ነው ነፃ የሚወጣው? ወንድሞቼ እስቲ አድምጡኝ። ግን ይሄ ፋኖ ነው፣ እኛ ኢትዮጵያዊ ነን። እኛ ኢትዮጵያ መጥተህ የድሮውን ታሪክ ለማምጣት ሶማሊያዊ የምጠላህን ሙስጠፌ ሙስጠፌ ለሙስጠፌ በቀላሉ የሚሸወድ አይደለም። ሳትናገር ይበላሃል። ሙስጠፌ he's smart። ሙስጠፌ ለምን እንደምትል ያውቃል። ሽርጣም ሶማሌ ትለው የነበረ ነው። He's not naive። እኔ ግልጾኝ ነው የምነግራችሁ። እኔ ሽርጣም ሶማሌ even እኮ በአሁኑ ሰዓት በጦርነቱ ጊዜ they don't wanna say Muslim። አፋር፣ የአፋር አናብስቶች they are Muslims። የኢትዮጵያ የምንድን ነው ወሎ አማራ ክልል ያሉትን ባለሽርጣሞቹ። Guys, let's wake up and smell the coffee። ግልጽ ሆነን እንነጋገር። ግልጽ ሆነን ስም እንጥራ። Attribute የምናደርገው የምናደንቀው ካለ ስሙን ትክክለኛውን ስም እንስጥ። በእንደዚህ አይነት ነገር ኢትዮጵያን secure ማድረግ አንችልም። Past is as far as a mile። መጥፎም ነገር ከተደረገ ያለፈ ነገር ነው። መጥፎ ነገር ከተደረገ ያለፈ ነገር ነው።
ጥሩ ነገር ከተደረገ እንቀበላለን። ያለፈውን repeat የሚያደርግ፣ remind የሚያደርግ፣ እኔ ኦሮሞዎች ወንድሞቼን ኢትዮጵያዊ ነን፣ አማራ ጠላት አይደለም ስርዓቱ ነበር ጠላት እያልኩኝ እየጮኩኝ እያለ አንተ ደግሞ no, no, no እያልክ remind እያደረከው ነው። አሁን ወጥተህ እየጮክ ነው። እኔ I'm just really, I'm being honest with you። እኔ ግን በጥያቄ መልክ ብታወሩ በጣም ደስ ይለኛል። የ reality ይሄ ነው፣ እንድትገነዘቡ እፈልጋለሁ። በፋኖ በጣም ተናድጃለሁ። በጣም በጣም ተናድጃለሁ። የሚደረገው ነገር ትክክል አይደለም፣ ለኢትዮጵያ የሚበጅ አይደለም። እና እጃችሁን ላውጡ ሰዎች እድል ሰጣለሁኝ። በአክብሮት ወያይ 2 ደቂቃ ቢሆን በጣም ደስ ይለኛል። ሌሎቹም እድል ለመስጠት ማለት ነው። ብዙ ጊዜ እጁን ስላወጣ ማለት ነው። እጃችሁን አውጡ፣ እንወያይ።
አሰላሙ አለይኩም።
Hello።
አይዋ፣ አሎ፣ ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። Akkami nagaa giiftii jirtaa?
Bultanii.
ፊትሽ አይታይም። Beekaa dhugattee?
አልሐምዱሊላህ። ኧረ lakki bahuun barbaadu miidiyaa irratti.
ወማሚቲ ምንም ችግር የለም። ቀጥይ።
Aywa, yaada bareeda irraa dubbattanii yaadni keessan gaariidha, garuu mata duree naa ibsa. Namni yoo wajjiniin haasa'ee yaada garaa isaa yoo ibsatee inni firii ta'ee yoo dubbatate dhukkuba garaa isaa keessaa baay'ee bareeda. Garuu mata duree keessan ala bahuun barbaadu, mata duree keessan dubbadha.
Lakki lakki, this is an open forum. Yaada kee dubbadhu, homaa rakkoon hin jiru.
Aywa, amma wanni isin irraa dubbattanis waa'ee kenooti Oromooti fi waa'ee Amaaraatti irraa dubbachaa jirtanii.
Ati dhageenye?
Ammas seene dura laaletan deemeyyuu biraan deeme Garuu.
bakka si ibsa, si ibsa. Si ibsa.
Mata duree
Aadaan Oromoodha. Oromoon nama kabajji. Oromoon nama amantii. Oromoon sharrii hin beektu. Mana Oromoodhaa dhayitee bishaan yoo gaafatte aannan sii kennani. Saba akkasii kan immoo sabni biraadhaa akka gowwummaatti ilaala. Kun gaarii miti. Sabni biraa immoo hin jira. Amaaran jedhu. ኢትዮጵያን ለዚያ በቃ ነው እኛ ነን። አባቶቻችን ያስቀመጡልን ቅርጽ ያለኛ ኢትዮጵያ የለችም። Sabni jedhu kun immoo gowwaadha. Namni isa jibbaa. Sabni biraa isa jibbaa. Maaliif na jibbanii hin jedhu. Wannuma durii san deebisuutti jira. Si galee dalagaa jarri dalagan suni namni madoofne jara kanatti madoofne ስርዓት afaan Oromootiin maal jedhama siraatiin aadaa jaraatti ummati Oromoodha sabni biraas cunqurfameera jedhee oduu dubbatuutti jiru ammas yaada saniin deemanii kun immoo rakkoodha, Itoophiyaadhaaf rakkoodha. Yaada kana irratti qabdan haasaadha kan jedhe ajandaan kana giiftii tiyya waan na gaafatte.
Galatooma, baay'ee dansaadha, yaada bareedaadha. Dhugaadha. Waalaikum salaam warahmatullahi wabarakaatu. Galatooma, yaada bareedaa, yaada ammas immooyyuu nama kamiifillee clean ta'eedha. Galatooma, akkatti mata duree walii walii ibsanii yoo deeman yaadnis namaa gala, wal keessa nama jalaan marqamu. Galatooma, kanillee sin laalan ture. Dhugaadha. Oromoon nuti safuu qabna, aadaa qabna, aadaa bareedaa qabna. Qunxuxamnee guddannee adaba beekna. Waan namaa soqnu waan keenya immoo kaa hin beektan isinis dhalattanii guddattan mukin dachuma Oromiyaati irratti natti fakkaate. Saba kamiifuyyuu jibbiisa hin qabnu. Saba kamiyyuu immoo guyyaa tokko Oromoon addatti baaseti saba kana jedhee jibbeen beeku. Garuu odoo nuti dhadhaa laannee fi aannan laannee fi jennu maaliif jarri dhiiga nuu laatu? Kuni gaafi nu keessa jiru dhaloota isiniyyuu miti, dhaloota keessa jiranu. Isin keessee keessanitti mukin dararaa gugurdaas keessummeessitanii darbuu dandeessan, nuti immoo dhaloonni hagarraallee dhiiguu dhiisne, kun immoo nu dhukkuba. Isinii gadaa miti. Kuni maal yoo jenne ammallee yoo kana kaasnee ilaalle dhaloonni kana buqqisee kan ofirraa kaase kan nurratti deebisellee namuma keenya. Nama biraa tokko hin komannu, orman komatina. Dhugaa lafa jiru yoo lafa keenya jechuudha. Uummatumti keenya, uummanni Oromoo, sabni guddaan, sabni bal'aan gaafa Afrikaa kun of xiqqeessuu isaati. Odoo sammuu qabu, odoo hayyuu qabu, odoo beekaa qabu nama jala deemu wal tuffachuu, wal danda'uu dhabneetti orma dandeenye.
Kanatu nu xinneessu.
ወንድሞቼ እና እህቶቼ፣ ይሄ open forum ነው። Topic ኡን ታውቃላችሁ። ብትፈልጉ በአማርኛ ብትፈልጉ በአፋን ኦሮሞ መናገር ትችላላችሁ። በአማርኛ መናገር የምትፈልጉ እጃችሁን አውጡና ተናገሩ። ይሄ እንድታውቁ።
እኔ አሁን የሆነች ሀሳብ አለችኝ። በሁለቱም ቋንቋ ሀሳብን መግለጽ ነው የምፈልገው።
Okay፣ እህቴ ትጨርስ አንዴ። እህቴ አንዴ ትጨርስ። ትቀጥል፣ ገባብሲ።
እሷን እየጠበቅኳት ነው። ችግር የለውም።
Gabaabsi deemi giifti obboleettii tiyya dhiifama.
Okay, ችግር የለም። እኔም ሁለተኛም ቋንቋ ማውራት እችላለሁ፣ ግን በኦሮምኛ ነው ደስ የሚል። እኔ ለምንድን ነው ብዙ የምችለው ኦሮምኛ ስለሆነ Oromoon gal'asuufi barbaada. Uummanni biraallee immoo kan hin beekne yoo jiraate isinirra baatanii jechuu barbaade. Kana kan hin jedhuun dhaloonni amma xixiqqaan amma nuti dhiignu kuni abboonni keenya akaakayyoonni keenya keessa darban baatanii darban dhaloota kana jechuudha. Har'a immoo dhaloonni kun dhaloota qubee ka ta'e sila ummata Oromoo qofatu dhaloota qubeeti moo ummanni kun maal barataa maal qaraasisan daa'ima isaanii? Sheek irraa kaasii qees irraa kaasitii maal qaraasisan maal qaraasisan ummata kana? Ummata jibbaan guutamee nam tokko bar akka Itoophiyaa kanaatitti beerbeera sabochi hisboochi kan jennuun kuni ummata 83 4 afaan achi keessatti dubbatamu kun. Faranjii walii galuu danda'a ummanni Oromoo, garuu immoo sabni kun nam tokko walii galuu hin danda'u. Nam tokkoon immoo iyyuu wajjin jiraachuu hin danda'u. Ana qofatu Itoophiyaa tana bocee kalaqee akkuma isin jettan uumee lafa kana diriirsee hunda raawwachuu qaba. Musliima ijaan arguun barbaadan, pheenxee ijaan arguun barbaadan, nama amantii takkittii baandiraa takkittii kiristaana qofa arguu barbaanna jedhan. Uummata 120,000,000 kana eessa godhan? Eessatti fixuu barbaadan? Haroota akkuma haranii ijoollee Walloo xaragaa turan san odoo kana cal'isuu baannee nuti bar wanni goone ofii keenyaa goolii dhiinnee ofitti galchina. Goolicha dhiinnee ofitti galchinu kana arganii akka Okay.
Gabaabsi jiraadhu jechuudha.
Akka jara jala dhaabbannu nu arganiiti. Akka jala jala dhaabbannu nu arganiiti beekaa keenyas xiqqeessaa arrabsaa itti fayyadamanii jiran. Itti fayyadamanii waan argatan irraa godhatanii harka of gahanii lubbuu isaa baasuuf deeman amma jechuudha. Eenyuyyuu taanaan ifa kuni kiliin waan jiru jechuudha. Tokko lama miti ajjeechaan Oromiyaa keessatti hayyootuma kanuma biyya bulchuurraa kaasatti hayyoota keenya irratti yaaliin godhame. Garuu milkaa'uuf hin dandeenye. Ijoolleen immoo ijoollee lama amma barate. Nama argitee teknooloojiinis waan hundaanuu sammuu fagaatanii akka jarri warra kaleessaa sanitti silaa qaata galaafatan dhugaa dubbachuuf jechuudha. Haa ta'u immoo Oromoon maa wal caqafachuu dadhabe? Oromoon maa gola keessatti marii dadhabe? Oromoon maaliif qe'ee isaa keessatti dhiiga baay'ise? Kan kalee maa balaaleffanne, maa ofirraa kaasne, kana maaliif sakanni jennee hin laalle?
Yaanni kee gaariidha.
Uummanni kamii
Yaanni kalees namni haasa'e kanuma. Waan kana irratti haasa'uun nurra jirra, hin bal'isnaa. Bal'isnee haasa'uun nurra jirra. Zuumii konferansii torban torbanitti qopheessinee haasa'uun nurra jira, jiraadhu. Yaada mee nama biraaf kenna, amma dhiifama naa godhi giftitiyya. Jiraadhu.
Tole kan inni kun.
በጣም አመሰግናለሁ ስለሰጠኸኝ። እኔ አሁን መናገር የምፈልገው ማለት ነው ፋኖ በተመለከተ ወይም ደግሞ በአማራ ክልል ላሉ ተሸባሪ እነዚህ ህዝብንም የማይወክሉ አማራንም የማይወክሉ ናቸው። ለምን በድሮ አምባገነንነት ወይም ደግሞ በምኒልክ ሴራ የሚሄዱ ናቸው። እነዚህ ደግሞ ለአማራም ሆነ ለኢትዮጵያ ምንም የሚያመጡት ነገር የለም። የሚያመጡት ግን ዛሬ እያመጡ ነው ያለው። አሁን ለኢትዮጵያ የመጣችን ሰላም እያደናቀፉ ነው ያለው። ለምሳሌ ምኒልክ በፊት ባሳለፈው እሱ ባስቀመጠው story ማለት ዛሬ እንሄዳለን የሚሉ ከሆነ ያው እሱ ሲያስተዳድር የነበረው በሰይጣን መንፈስ ነው። በዛ ላይ ያልተማረ ሰው ነው። ምኒልክ ማለት ምንም ትምህርት የሌለው ከእውቀት አልባ የሆነ ሰው ነው። በሙስሊምና በኦሮሞ ህዝብ በጣም በጣም ጭፍጨፋ እና ግድያ ደምን ሲያፈስ የነበረ ሰው ነው። ዛሬ እኔ መናገር የምፈልገው በወሎ ህዝብ የወሎ ህዝቦች ማለት ነው። ይህንን ብዙዎች የዛሬ ትውልድ የማያውቁት አሉ። ይህንን እንዲያውቁ በአንደኛ ደረጃ ላይ ይህንን እንዲያውቁ እፈልጋለሁ። በሁለተኛ ደረጃ ደግሞ እነዚህ አምባገነንነትን ያለፈውን አምባገነንነት ራሳቸውን የሚያጋንኑትም ማለት ነው ህዝቡ አውቆት ተከታትሎ እንዲይዝና እንዲያጠፋ ማድረግ ከመንግስት ጎን መቆም እንዳለበት ማለት ነው። በጣም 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 ወላሂ ለኢትዮጵያ በጣም አስቸጋሪ የሆኑት ቡድኖች ናቸው። መንግስትም ደግሞ ይሄን ነገር ቀለል አድርጎ ያየ ነው መሰለኝ፣ እንደኔ ሲያስቡ ማለት ነው። መንግስት ይሄን ነገር ቀለል አድርጎ እንትን እያለ ነው ያለው። ግን እነሱ ከስር ከስር ራሳቸውን እያዘጋጁና ከስር ከስር ደግሞ መንግስትን ህዝቡ መንግስትን እንዲጠላ ማለት ነው ያደረጉ ነው ያለው። ይህንን መንግስት አውቆ ከስር ከስር ቢያጠፋው አንድ ነገር ነው። Waa'ee gara Oromootti ayyamuun as deebi'u, Oromoon wal baachuus hin danda'u, bilisummaas hin beeku yommuu siin jedhu, waa'ee bilisummaa hin beekne tokko bilisummaa beekuu hin danda'u. Maal kan duraan garbummaa keessa ture jedhee yommuu bilisummaan isatti dhufe jedhu bilisummaa isaaf fakkaata haaraadhas. Fakkeenyaaf gara amma warra shaniif maali jennee maqaa dhufnu, KFOs haa ta'u ABO, hawaasni dhibu keessa ABO baay'iseen kabajaa, alaabaa ABO baay'iseen kabajaa, baay'iseen jaalladha. Garuu maqaa ABOtiif alaabaa ABO akka nuti jibbinu, akka sabni Oromoo jibbu godhaa jiru, saba uummata Oromoodhaa kan naannoo baddaas jiraatan, naannoo fedhaa jiraatan, hawaasa keessa jiraataa, hawaasa Oromootiif qabsoomne jedha hawaasa Oromoo irratti ajjechaadhaaf dhiiga dhangalaasu kana yommuu ilaalu, dhiisi anaa miti jechuudha. Ana isa baratee miti, inni wallaalaa jechuudha. Dhalli olitti ka'aa jiru uummata kana haala kamiin ilaala? Kun warra duraan sammuun jaraa garboomeedha. Inni namaadhaa waa hedduudhaan iyyi garbooma, tokko kan bitamee gurguramudha. Kaan immoo kan maallaqaa garboomu jira. Kana keessaa kamtu si dhibaa? Namni ofitti amanummaa hin qabne yookaan immoo jiraachuudhaaf qofa sammuu isaa garboome jara akkamitti, jara akka kanaati. Maaliif duraan bitamanii jiraataa jiran yommuu siin jedhu, sammuu jaraa bitame malee warra bittaaf gurgurtaan irratti gaggeeffame miti. Inni bittaan gurgurtaadhaan garboome jedhee garbummaa sana jalaa bahuudhaaf tattaaffii godha. Jarri kun garuu jiraachuudhaaf jecha sammuun jaraa garboomee jira. Jalaa yoo bilisummaan itti dhufee jedhe, jaraaf kamtu bilisummaa dhabatti jette, isa jiraachuudhaaf sammuu jaraa garboomsanii of garboomsanii wayyaaniidhaaf uummata waayyaanni jira waayyaanne kana jala turanii jiraataa turantu har'as jara bitamanii jiraachuudhaaf adeemsa guddaa isaa dhukkuba kaansarii kan uummata Oromoo kan mootummaa kanatti ta'e gara kanaa jedhee yaada. Ammas sabni Oromoodhaa kan inni beekuu qabu. Hawaasni Oromoo
Fuula kee kaameeraarra godhi, gabaabsi, fuula kee kaameeraarra godhi. Ee, inni agarsiisutti jirta. Only half of your face is visible. Kaameeraadhaan yoo of agarte gaariidha, straight forward, that's all.
Ammoo
Gaariidha, gabaabsi, gabaabsi, namni biraa isaa haasa'u.
Akkasiin siin jedha, ati walumaa galatti yaada bareedaas fudhattee gara uummataatti sochootee jirta. Inni guddaan isaanii ergaa dabarsuu barbaadu waa'ee shanii fi waa'ee faannoo kanarratti irra guddaa isaa uummannis isa kana beekee tattaaffii gochuu qaba. Jara kana haala kamiin mootummaa bira dhaabbatee seera jala akka inni oolu gochuudhaaf mootummaa qofa miti. Mootummaan matuma isaatti uummata, uummata jechuunis immoo mootummaa akka ta'eef kana beekanii uummannis mootummaa bira dhaabbatanii akka seera kabachiisan, akka seera.
Galatoomi, maal goone sitti fakkaata? Si callaa odoo hin ta'in uummata Oromoodhaa waan kanarratti kophaa keenya haasofnu, haa mari'annu waan jettan kophaatti privateitti ergaa na ergaa, ani nan qopheessaa, proogiraama akkasii nan qopheessaa, hin haasofnaa. Nu jidduu wanna nu jidduu jiru maal gochuun nurra jira, wanna addaan foffoo'u kana akkamitti walitti dhufnee wajjin haasa'uu dandeenya, rakkoon jidduu jira akkamitti dhiphisuu dandeenya, waan kanarratti haasofna yoo barbaaddani akkas goona insha Allahu ta'ala. Namichi kana firee kana ወንድሜ ላይ ላይ ነው ያለው፣ አፋን ኦሮሞ፣ አማርኛ ደስ ያለ ነገር ሀሳብ መግለጽ ይችላል።
ይሰማል?
Hello፣ ቀጥል።
Hello፣ ይሰማል? ይሰማል?
ይሰማል፣ ይሰማል። ትንሽ ድምፅህን።
እንግዲህ አሁን እንደምናየው ማለት ነው፣ በዛች ሀገር ላይ የሚሰራው ስራ እንደምናየው ሁላችን ማን ነው ሀገሪቷን እየበጠበጠ ያለው? ሀገሪቷን እየረበሸ ያለው ማን ነው? የበላይነቱን ለማምጣት በዛች አገር ላይ መከራና ስቃይ እያደረሰ ያለው ክፍል የትኛው ነው ቢባል ግልጽ ነው። ምንም የሚያሻማ ነገር የለም። ብዙ ጊዜ ኦሮሞ ተው እቺ ሀገር ሁላችንም እንድንኖርበት ካላደረጋችሁ በስተቀር ይሄ ሀገር ሰላም አይኖረውም እያለ የኦሮሞ ምሁራኖች ስለምኑ እነዚህ ጆሮአቸው የማይሰማ ደንቆሮዎች ማለት ነው። ደንቆሮች ናቸው የምላቸው እኔ። በዲሲ ላይ ዛሬ ተሰብስቦ ከነጋ ጋራ ያለ የዛን ያህል ህዝብ የሚኖር አሸባሪ ያችን ሀገር እየበጠበጠ ነው። ምንም ነገር አትፍራ። አንተ ሰው ሀሳብ ሲናገር ተቀበል። አንተ የሰውን ሀሳብ አትጋፋ። አንተ የማትፈልገው ነገር ሰው ሲናገር አትጋፋ። ስለዚህ አገሯን እየበጠበጠ ያለው አንድ ክፍል ብቻ ነው በዛች ሀገር ላይ፣ ይሄ የታሪክ ክፍል ማለት ነው። መሬትን ለመቆጣጠር የሚያስብ ክፍል ማለት ነው። ሰውን አጥፍቶ መሬትን ለመያዝ እየሰራ ያለው ክፍል already እየበተናቸው ነው። ያው ያኛውም ሀሳቡ ያው ነው፣ በታኙ ሀሳቡ ያው ነው። ቀስ በሉ፣ በቀስታ ኦሮሞን እንፈጃለን፣ ትግሬን እንፈጃለን የሚል ማለት ነው። ነገር ግን እነዛ ችኩሎች አሁኑ ካላጠፋን ኢትዮጵያ ያለኛ መኖር አትችልም፣ እኛ ብቻ ነን፣ ሌሎችን አጥፍተን እኛ መሬት እንቆጣጠራለን የሚል 24 ሰዓት በሚቃዥ ክፍል፣ ይሄ ክፍል ተመቶ በደንብ አድርጎ ተደቆ ከዛች አገር ካልወጣ በስተቀር ሰላም አይኖርም በዛች ሀገር ላይ። አንተ ውሽሩሩ ስላልክ፣ አንተ እንደዚህ ስላልክ እነሱ ሽሩሩ አይልሁም መቼም ቢሆን ማለት ነው። ስለዚህ መሆን ያለበት ይሄ ክፍል እንዲቆም ዛሬ ላይ እንደተደረገ ሰምተሃል። አቶ ነጋ ሲል የነበረው ሰምተሃል። ኦሮሞ አሸባሪ ነው፣ ኦሮሞ ገዳይ ነው፣ አራጅ ነው፣ አርዶ የሚሸጥ ነው የሚሉ ሰዎች ናቸው እኮ ሀገሪቷን እየረበሹ ያሉት። ራሳቸው እያረዱ፣ ራሳቸው እየጨፈጨፉ፣ ራሳቸው እየገደሉ ለኦሮሞ ሲሰጡ የኖሩ 150 ዓመት በድብቅ ሲረሽኑ የነበረ ዛሬ በአደባባይ ኦሮሞ ህዝብ እየፈጁ ያለ ትግራይ ከምድረ ገጽ ለማጥፋት የሚያስቡ። ስለዚህ ይሄ ክፍል ሌሎቹ ተባብረው ለዚህ ክፍል ልክ ካላስገቡት በስተቀር በዛች ሀገር ላይ ሰላም አይኖርም። ዛሬም ያ ነው። በሰለጠነ ሀገር እንኳን እየኖሩ የሰለጠነ አይምሮ የሌላቸው፣ በሰለጠነ ሀገር እየኖሩ የሰለጠነ አይምሮ የሌላቸው የአሸባሪ የፋኖ አሸባሪ ክፍሎች ማለት ነው። እኔ ዝም ብሎ ለሶስትና ለአራት ምናምን የሚሰጥ አይደለም። እነዚህ ለአክቲቪስት፣ ለአማራ አክቲቪስት ምናምን የሚባል ሳይሆን አስተሳሰባቸው ሁሉ ዜሮ የሆነ እኩልነትን የማይፈልጉ፣ ሌላውን ብሔር አጥፍተው የኔን ብቻ ለመቆጣጠር የሚያስቡ፣ በተለይ target ኣቸው የኦሮሞ ሕዝብ ከምድረ ገጽ ለማጥፋት እየሰሩ ያሉት
በቃ አሳጥረውና ለሌላ ሰው እድል ልስጥ።
ከልባቸው ከፊት ከፊታቸው እያወጡ በዛች ሀገር ላይ ሽብር ስራ እየሰሩ ያሉ ሰዎች ካልተነገራቸው በስተቀር የዛች ሀገር ሰላም አይመጣም ነው። ብዙ ጊዜ አንተ አሁን በጣም ትለማመጣለህ፣ ከመጠን በላይ በጣም ትለማመጣለህ። Target ኣቸው ኦሮሞ ነው። ቀጣይ next የሚቀጥለው ሙስሊም ነው አይደለም? ስለዚህ ሊነገራቸው ይገባል። ውሽሩሩ የሚባል ነገር አይሰራም ነው ለነሱ። ውሽሩሩ ተብሎ እኮ ውሽሩሩ የሚላቸውን እነ ጀዋሪን ለማጥፋት የሚፈልጉ ናቸው። 24 ሰዓት ጀዋሪን የመሰለ ምሁር ማለት ነው። እሱ ብቻ አይደለም። በነገራችን የሰሜን ፖለቲካ ሙሉ የኦሮሞን ሕዝብ ከምድረ ገጽ ለማጥፋት የሚያስብ ነው። አሁን የሚማር ክፍል ይማር ይማር ይሆናል እንጂ። ስለዚህ ያለ አማራጭ ኦሮሞ በመሳሪያ እሱን ለማጥፋት የመጣውን በመሳሪያ ከራሱ ላይ መመለስ ብቻ ነው።
ፖለቲካ
ሌላ ምንም አማራጭ የለም። ሰላም ስለማይፈልጉ ማለት ነው።
በጀዋር ልትጫወት ነው።
ሰላም አይፈልጉም እኮ እነዚህ ሰዎች።
በጣም በጣም አመሰግናለሁ።
ተለመኑ ተለመኑ ተለመኑ፣ ሰላም አይፈልጉም።
ፎንካ።
ኦሮሞ ላይ የሆነ ነገር እየለጠፉ ኦሮሞ መጨፍጨፍ፣ መግደል፣ ከምድሩ ላይ ማፈናቀል፣ ቤት ማቃጠል፣ አሸባሪ እኮ ተብሎ በዓለም ደረጃ መፈረጅ የነበረው ይሄ አሸባሪ ክፍል ፋኖ ብሎ ራሱን የሚጠራ በየቦታው የዞረ የሰውን ቤት የሚያቃጥል ክፍል ነበረ።
Thank you, thank you።
ዓለም ያላወቀው ማለት ነው። Already ዓለም ትንሽ የተረዳ ነው፣ በደንብ ግን አላወቀውም። ይሄ ክፍል ካልተመታ ሰላም አይመጣም። በሽሩሩ እነዚህ ክፍሎች ደግሞ አይቆሙም ነው የምልህ እኔ።
Okay፣ በጣም በጣም አመሰግናለሁ።
አብይን በስልጣኑ ስለመጡበት ነው እንጂ እነሱ አሁን እንትን እያለ ያለው በስልጣኑ ስለመጡበት ነው እንጂ እሱ የሚፈልገው እሱ ማጥፋት የሚፈልጋቸው ክፍሎችን እሱን ከእሱ ጋር ተባብረው ቢሰሩ ኖሮ ንክች ብለው አይነካቸውም ነበር የነበረ።
ላውረዳችሁ እናንተ
ቾክሉ ስልጣኑንም ለመቆጣጠር ሀገሪቷንም ለመቆጣጠር የማያደርጉት ነገር የለም። ግን የማይገባችሁ ኦሮሞዎች አላችሁ፣ መቼም ቢሆን የማይገባችሁ፣ የእነሱ ስራ የማይገባችሁ፣ 24 ሰዓት ሽሩሩ የምትሉ ማለት ነው። ብለን ብለን እኛ አቅቶን እኮ ነው የተለየናቸው። አብረን የኖርን አብረን ያደግን ማለት ነው።
እዚህ ላይ ቆይ ቆይ ቆይ።
ስለዚህ ይሄ ክፍል በዛች አገር ላይ ካልተመታ በስተቀር ሰላም አይኖረውም። ይሄ ነው የኔ ሀሳብ። ጨርሻለሁ ወንድሜ፣ thank you ስለሰጠኝ ስላዳመጥክን።
በጣም በጣም አመሰግናለሁ። አይ ቁጭ ብለህ እስኪ አድምጥ አንተም። ይኸውልህ አንድ ነገር አለ ወንድሜ፣ ጥሩ ነው ጥሩ ነው። እኔ አሁን ምንድነው በጣም important የሚሆነው ነገር ምንድነው? እንደዚህ አይነት ውይይት በር መክፈቱ ጥሩ ነው። አየህ፣ እንደዚህ አይነት ጤናማ የሆነ ውይይት ጥሩ ነው። አንተ የምታውቀውን እኔ አላውቅም፣ እኔ የማውቀውን ላታውቅ ትችላለህ። ወንድሜ አሁን እዚህ ውስጥ ሁለት ወንድሞች አሉ። እነሱ የሚያውቁትን ነገር አንተ አሁን ልታስተምረኝ ትችላለህ። ግን አንድ ነገር ልንገርህ ወንድሜ፣ እኔ ኢትዮጵያዊ ነኝ። ለኢትዮጵያ ነው የምታገለው። አንተ ኢትዮጵያዊ እስከሆንክ ድረስ እነዚህ ሰዎች የምለው አነጋገርና አባባል ትክክል አይደለም። አንድ ሁለተኛ ልንገርህ፣ I wish ጃልመሮን ብጠቅስ ደስ ይለኛል። እሱም እየገደለ ነው። የገደሉ እነሱ የእሱ victim የሆነ ሰው እዚህ ነበር። Fair ሆነ። እኔ አሁን እዚህ ስመጣ as an Ethiopian ነው የምናገረው። Fair ነኝ እኔ ለሁሉም ገብቷል። ስለ ፋኖ እንደምትናገረው ስለ ጃልመሮም ተናገር። አየህ፣ ሁል ቀን በዘርህ አንጻር በምታወራበት ሰዓት ለዘርህም ጥሩ አይደለም እንኳን ለሀገር። Mind you፣ ላስተምርህ አይደለም። I welcome the challenge. Always ለዘርህ ብቻ የምትናገር ከሆነ፣ ለዘርህ ብቻ የምትናገር ከሆነ እንኳን ለሀገር ለዘርህም ጥሩ አይደለም፣ አይበጅም፣ አልበጀም። ኦሮሞ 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 ስትል ለ50 ዓመት ታኮ tokko bilisummaan baasne ምንድነው ስንለው ጥላቻ፣ አማሪ kana nu godhe, Minilik kana nu godhe, akkamitti hurriyaa baana you don't even know. Dhagee sitti hima, እነግርሃለሁ፣ sitti hima obboleessi kiyya fakkeenyaa sitti hima. Ijoollee TPLF ka Atlaantaa jirtu gaaffii polotikaa tokko yoo gaafatte jawaaba jarri sii deebisanuufi gurbaa Kaalifoorniyaa jiru member TPLF yoo gaafatte, including comma, jawaabni jara tokko. Jara keenya yoo gaafatte asii Atlaantaa keessa kan Atlaantaan jira. Kana wajjin jiran, hawaasa keessa wajjin jiranu, ijoollee OLF tokko yaa gaafatte, poolitikaa gaaffii tokko yoo kennite yoo gaafatte, jawaaba jarri sii deebisanii fi obboleessi gaaraa ka wajjin oolan ka sii deebisanu tokko miti. Waluu hin beekan. Waan jibbinaa irratti tokko hunduu Minilik kana godhe, Minilik harma mure, Minilik kana godhe. Waan bilisummaadhaa akkamitti bilisummaa baanaa, akkamitti rakkoo keessaa baanaa, akkamitti uummata keenya emancipate goonaa hin jiru. Amma waanuma isaan geemii taphachuutu jira. እነዚህ ሰዎች እነዚህ ሰዎች እነዚህ ሰዎች that is not a solution, my brother. Solution isaa miti. እነዚህ ሰዎች እነዚህ ሰዎች የምትለው ፋኖ፣ ስለ ፋኖ የምትናገር ከሆነ ስለ ጃልመሮም ተናገር። ሁለቱም ለሀገር ጠንቅ ናቸው። እንዲሁም ልንገርህ፣ እንዲሁም ፋኖ ወያኔ መሀል ያደረገ ሴቶቻቸውን ክኒን መርፌ ወቅቶ እንዳይወልዱ ያደረገ ላጠፋቸው የነበረ የተሰቃዩ የተበደሉ ናቸው የአማራ ሕዝብ። ይሄን ልንገርህ፣ ግልጽ ሆኜ ግልጽ ልንገርህ። አሁን ዶክተር አብይ መጣ። ዶክተር አብይ ሲመጣ የሚጠሉት ኦሮሞ አማራ ማለት አይደለም። እነዚህ ማናህሎኝነት ባህል ያላቸው ድሮ ጋላ ብሎ ይንቁት የነበረ የሚጠሉት ኦሮሞ ቤተ መንግስት ገባ። ይሄንን በተቻለ መጠን ብዙ ጊዜ ይላሉ እንዴ እኛ አማራ እኮ ነው የደገፍነው፣ እኛንን እኮ አብይን የደገፍነው፣ እኛንን እኮ ስንጮህ የነበረው። I know አንተ አብይን የደገፍከው ክልልን ያጥፋ፣ ክልልን ያጥፋ፣ አማራን የበላይነት አንተ እሱን ለመጠቀም ነበር የጠበቅከው።
አብይ is not like that። አብይ ለኢትዮጵያ ነው፣ ለኦሮሞ ነው፣ ለሶማሌው ነው፣ ለአማራው ነው። እቺ አትዋጥልህም። ስለዚህ እነዚህ ማናህሎኝነት ባህሪ ያላቸው እንዲሁም ዛሬ አንዱ ስናገር እሰማለሁ። ምንድን ነው ዓላማችሁ? ምንድን ነው የምትፈልጉት ሲሉ እኛ ስልጣን share ማድረግ እንፈልጋለን ነው። ለስልጣን ነው። ህፃን ልጅ አዝላ እንጨት ተሸክማ በእግሯ የምትኳተን እናት ሳይሆን ለስልጣን። ይህን ተናግራለሁ። እነዚህ ሰዎች ብቻ አይደሉም። እነ መረራ ጉዲናስ ስም መጥቀስ አልፈልግም። ስልጣን ስልጣን ስልጣን። Obboleewwan keenya dhagaa abbaa fedhe waan fedhe haa ta'u ani wanni hin dubbanne jira bara wanna hin dubbanne jira. Saba ummata Oromoodhaaf odoo hin ta'in ofii fi aangoodhaafi. Kanaaf of jalatti isin hammarani. Dhagee akka gaariitti. So be fair. እነዚህ ሰዎች ደግሞ ስማ፣ አንድ ነገር እኔ ማወራው እዚህ as an Ethiopian ነው የምወያየው። ማታለል አይደለም፣ ማባለል አይደለም። እኔ ገልጾ ነው የምናገረው። ቆማጣን ቆማጣ ነው የምለው። ንጹህ የሆነው ንጹህ ነው የምለው። በርታ ነው የምለው። ይሄ ነው ግንዛቤ መድረክ ነው። ይሄ ግንዛቤ ነው የማስጨብጠው። ኦሮሞ ተበድሏል። እንደ ማንኛውም ህብረተሰብ ኢትዮጵያ ውስጥ ተበድሏል። በአሁኑ ሰዓት ግን ወንድሞቼ ምንድን ነው የምናወራው? ከላይ tokko dhufee አንዱ መጥቶ ትላንትና ምን አለ? ሞትኩኝ፣ ተገደልን፣ ከወያኔ የበለጠ አሁን ሞት። ለምንድን ነው የሞትከው? ምን አድርገህ ነው የሞትከው? ኦሮሞ ነህ? አዎ። ቡም እንዲህ ብሎ ነው የገደለው። ምን ስትሰራ ነው? No, you have to question። እኔ ጃልመሮን question አደርጋለሁ። ጃልመሮን question አደርጋለሁ። እኔ መረራ ጉዲናን question አደርጋለሁ። መረራ ጉዲና አንድ ቀን ለታ ዶክተር አብይን ደግፎ የተናገረ ቪዲዮ አሳዩ። አንድ ቀን never፣ zero ነች። ከመጀመሪያ ጊዜ ያም ኢህአዴግ ነው፣ ይሄም ኢህአዴግ ነው፣ ያም ኢህአዴግ ነው። ለስልጣን ነው። ትላንትና ኦሮሞን አቅሜ ሰውዬ ኦሮሞ ኮንግረስ ለልጅ ስለ ኦሮሞ የተናገረበት ጊዜ የለም። እኔ ለመጀመሪያ ጊዜ አሜሪካ ስመጣ challenge ያደረኩት ነው። አድምጡኝ ልንገራችሁ ነኝ ዳረጋ ስንቲማ እኔ እንደ ኢትዮጵያዊ ኢትዮጵያኖች ያውቁኛል። የአትላንታ ልጆች አድምጡኝ። እኔ ልንገራችሁ፣ አሁን እናገራለሁ። እኔ አሁን እናገራለሁ። Because ወንድሜ provoke አደረገኝ። አንተ ፖለቲካ አይደለም መሰምከኝ፣ አንተ የሰማኸውን ነገር ነው የምትነግረኝ። እኔ ደግሞ የማውቀውን ነው የምነግርህ። አድምጠኝ። ስብሰባ ነበረ፣ ኦሮሞ ኮንግረስ። ከድር አንዱ ኦሮሞ መጥቷል። ኦሮሞ ኮንግረስ የሚል ድርጅት አቋቋመ። መረራ ጉዲና የሚባል ምናምን፣ እሱንማ አውቀዋለሁ እኔ። ኡርጂ መጽሔት ላይ ትዝ ይለኛል የጻፈው ጽሁፍ አውቀዋለሁ። ከ OLF ጋር እንደተጣላ አውቃለሁ። አሜሪካ መጣ እንደ ከማን ነው የምሰማ? ከኦሮሞ አይደለም፣ ከኢትዮጵያኖች ነው የምሰማው። ስብሰባ ሄድኩኝ። በፖለቲካ እንዲህ አይደረግም። በኦሮሞ ስም የምትታገል ከሆነ መጀመሪያ ነው ኦሮሞን ማቀፍ አለብህ። You have to have mass base እንዲኖር ያስፈልጋል። መሰላል ያስፈልጋል። የራስን ህዝብ ለእነሱ ነው የምትታገለው። አቅፎ መሄድ አለብህ። እኔ ኦሮሞ ሳላቅ ግንባር ሊፈጥር አትላንታ ይመጣል። በዛ ስብሰባ ላይ እኔ ይሄ ነው ጠየቅኩት ጥያቄ። አድምጡኝ ያልኩትና እሱ አለኝ እነግራቸዋለሁ። እንዲህ ነው ያልኩት እኔ። ፈረንጆች ምን ይላሉ? ይሄ ንግግሬን ነው፣ verbatim ነው፣ ቃል በቃል ነው የምነግራቸው። ፈረንጆች ምን ይላሉ? "Before you make speech, know your audience" ይላሉ። ንግግር ከማድረግ በፊት ለማን ነው ንግግሩን የማረገው ብለህ እወቅ ይላሉ ፈረንጆች አልኩኝና ዶክተር መረራ እርሶን በማግኘቴ በጣም ደስ ብሎኛል። እንደሰው አይነት ምሁር ከባህር ማዶ መኖሩን አላወኩም። ኢትዮጵያዊ ነኝ የሚል ኦሮሞ ሆኖ እኔም ኦሮሞ ሆኜ ኢትዮጵያ ነኝ ይላለሁ። በጣም ደስ ብሎኛል። ግን ከእርሶ ችግር አለኝ። የእርሶ ድርጅት ኦሮሞ ኮንግረስ ብለው እኔ ኦሮሞ ሳላቅ እንዴት ግንባር ሊፈጥሩ መጡ? እርሶ እውነትም ኦሮሞን ለስም ብቻ ነው ኦሮሞን እንትን ያደረጉት ወይንስ ደግሞ አንደኛ ለኢትዮጵያ ከሆነ አንደኛ አይገባኝም። ኦሮሞ ኮንግረስ ብሎ ለኢትዮጵያ የሚታገል አይገባኝም። What does that mean? South Africa ውስጥ ድርጅት አለና African Congress የሚል ከዛ ወስዶ ኦሮሞ ኮንግረስ አለ። That's እንኳን አፍሪካ ነው የሚለው። ይሄ ኦሮሞ ኮንግረስ ኦሮሞ ኮንግረስ ብለህ እንዴት ለኢትዮጵያ ትታገላለህ አንተ? ለኢትዮጵያ ለሁሉም ኢትዮጵያ ኦሮሞ ብለህ ዋንንታን እሱም ግን ይሁን ማን ኢትዮጵያ ከሆነ ኦሮሞ የምለውን ለውጥና በኢትዮጵያ ስም ታገል። ኦሮሞ ከሆነ መጀመሪያ ኦሮሞን አደራጅ።
እኔን አደራጀኝ፣ ሌሎች ኦሮሞችን አደራጅ አልኩት። አንድ ጥያቄ። ሁለተኛ ጥያቄ፣ ይሄ እዚህ የምታየው ግራና ቀኝ እያየሁኝ ነው። ወንድሞቼ ናቸው፣ ጓደኞቼ ናቸው። ፖለቲካ አብረን እንሰራለን፣ ያውቁኛል። TPLF ን የሚጠሉት ቁቤ ኦሮሞ ብሎ በአማርኛ እንደመጻፍ በላቲን ይጽፋሉ። እሱን ምን ትላለህ አልኩት። ሶስተኛ ጥያቄ፣ ይሄ ግራና ቀኝ እያሳየውኝ አሁን የምታየው ህዝብ ኦሮሞ፣ በነገራችን ላይ ኦሮሞ እኔ ብቻ ነኝ እዛ ስብሰባው ላይ የምታየው ህዝብ አልኩኝ እኔ፣ አድምጡኝ፣ እዚህ ላይ የምታየው ህዝብ ክልልን ይቃወማሉ። ኦሮሞ፣ አማራ፣ ጉራጌ የሚለውን ክልል ይቃወማሉ። አቋም ምንድን ነው እዛ ላይ አልኩት። ኦቦ መረራ እንዴት አድርጎ ይመልስ? ወጥቶ ምን እንዳለኝ ልንገራችሁ። እኔ ኢትዮጵያዊም ነኝ ኦሮሞም ነኝ ብሎ ቁጭ አለ። ጥያቄን አልመለስክም፣ ጥያቄን መልስ አልኩት። ያልኩትን ነው የምነግራችሁ። እንደገና ተመልሰው አይ እንግዲህ ተማሪው ጥያቄውን በተረዳ መሰረት መልሱን መልሰዋል አለኝ። እኔም ደግሞ እንደ ዛሬ እንትን አልነበረኝም፣ ዲሲፕሊን አልነበረኝም። እድሜም ደግሞ የጠና ስላልነበረ ደደብ ተማሪ ነበሩ ማለት ነው። እና ጥያቄን paraphrase ላድርገው አልኩኝና chairman ኡ ያቀኛል፣ ጋሽ ተፈሪ ይባላል። Air Force የነበረ ነው። I don't know መቶ አለቃ ይሆን ምናምን። ከድር በቃ በቃ ጥያቄውን ጠይቀሃል፣ ተረድተዋል፣ ጥያቄው አልተመልስልሃል፣ ተዋል። Dhagee egaa asirratti tan afaan keenya na haasaa bakka kanarratti beekaa. Callisee na ilaala, na ilaala, na ilaala, na ilaala, na walgaan akka dhumatee booda dhufee na qabatee ati na ajjeesisuu barbaadde jedhe. Jara kanatu as na fide. Na ajjeesisuu barbaadde. Oromoo akka keetii jiraachuu hin beekne. London irratti, Jarman irratti ijoollee wajji baranne, ijoolleen Amboodhaa wajji baranne na arguu didanii na ajjeesuu ajjechaan na barbaadanii naan jedhe. Namni akka keetii Oromoo ta'e Itoophiyaa kan jedhu hin beekne naan jedheeti na ajjeesisuu barbaadde naan jedhe. Dhagayaa. Namichi kun gaaf tokko Dooktar Abiy gargaara hin beeku. Obboleessa kiyya dhaga'i. Obboleewwan kiyya Oromoo na dhagaa. Obboleettiin kiyya dhugaa jette haasa'uun gaariidha. Haasofna an guddaa waan keenya nu qaanessa. Ifatti haasa'uun nu qaanessa waan hedduu beekani. Ani Oromoo qulqulluutti si wajjin dubbadha. Warra gaadiif okoleedhaa baatee guddate. Dhiiga Amaaraa na keessan jiru. Ani jibbina Amaaraa hin qabu. Jibbina saba tokko hin qabu. I'm a Muslim, alhamdulillah. I don't hate nobody. Si galee? Laakiin obboleewwan kiyya nun tuttuqina. Atti lammanaachew maalii maalii hin jedhin anamaa hin kadhadhu obboleessa koo. Laakiin ummati Oromoodhaa beekuun kan irra jiru maal? Fannoo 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 jennee dubbanna. Haa maal godhuu jirra? Faannoodhaaf gurmuu ta'uutti jirra. Faannoo gargaaruutti jirra. Si galee faannoo odoo isin hin beekin faannoo gargaaru dubbadheera bara. Oromoon yawwaa kan jedhe ilaali. Yawwaadha kan jedhe anasii bara. Amma nuti goonu kuni wayyaaneen beekta akka fardatti nurratti gulufutti jirti. Kakaree nu ajjeeste. Kakaree nu fixxe. Maaliif Minilik keessatti beekta? Hin dhageechi gurraan. Wanna gurraan dhageechi jibbita, wanna ijaan argitu wajji rifta, wajji rafta. Obboleessa kiyya oduu ansi ta'e hin qaana dhugaan siin jedha. Wajjin haasa'uun nurra jira, dhiifama naa godhi. Dhiifama naa godhi. Obboleewwan kiyya dhiifama naa godhaa isin. When I'm provoked, I do speak. And waan hedduun beeka. Sigalee and obbo Mararaa Guddinaa maqaa isaa kaasuu hin barbaadu. I'm very disappointed. Jaartii haadha tiyyaa kan ijoollee ishee harkatti baattee mukaan as qoraanii dugdarratti baattee kan deemtuuf odoon ta'e ofiifi. ለራሱ ስልጣን ነው። ለራሱ ስልጣን ነው። ነደጋ ለራሱ ስልጣን ነው። ኦሮሞ aangoodhaaf kana beekaa hundi jaraa aangoodhaaf Oromoof miti. Doktor Abiy kana godhee jedhaa dubbadha. Ebiloo ajjeese, ebiloo ajjeese maaliif? Waan Oromoo taateef si ajjeese? No, hin beeku. Jaalmarroon baankii zarafa Oromoodha dhiisi haa zarafu. Akkas jechuun barbaadanii hin ajjeessa dhiisi haa ajjeesu Oromoodha. Guys, kuni waan jiru. ለኃጥአን የመጣ ለጻድቃን ይተርፋል jetti Amaarri. Sigalee nama badaadhaaf kan dho'e nama miskiina sin godha. Iraaq irratti namni godheeraa bara.
Children is died. Afghanistan. Jarri kan barbaadu nama biraati, laakiin innocent people died. The same thing. Lakkiin nun ajjeesisin deemaa asii jechuun dhiistanii hammattanii nu ajjeese. It doesn't work. It doesn't work. Oromoon kana dhaga'u. Oromoon kan barbaadu peace. Peace barbaada. Nama keenyatu achi jira. Nama keenya kana sireerraa buusuudhaaf jarri tun wadhaanusarra jirti. Isin gargaaruutti jirta. It doesn't make sense. Dhiifa banaa godha. Namni haasa'u eenyu si keessa deemi ati dubbadhu hin dubbanne yoo obboleessi kiyya.
Aya.
Dubbii sirratti deebi'u.
Nagummaami. Jirtu martuu ni dhageessuumi?
Hin dhagaya, deemi deemi.
Tokkoffaan kaqaallichi kun jedhetti irratti.
Gabaabsi, nama biraas galchuutti jira. Gabaabsi inshaallah.
Sheekota hin dubbanna ka eega nu seensiftaniifuyyuu. So waan qaallichi jedhe irratti dabaluudhaa fi maqaa kee hin beeku, sorry obboleessa. Seera kabachisiisuu amma Iskindire biyyatti deebi'aa na hidhaa na hidhaa jechuudha, wanni biraa hin jiru. Wanni inni biyya galeellee fidullee hin jiru. Ammoo mootummaan akkuma inni jedhe seera eegsisuu qaba. Seera kabachisiisuu dadhabee mootummaan jedhaniitiin hin bo'aa turanii mire. Amma yoo seera kabachisiisuudhaaf socho'an ammootu wanni iyyaniif wanti hin jiru. Seerri bakka hundumattuyyuu biyya faranjii nu jirru kanatti illee seerri yoo cabe unkaan waan hagana gahu ka biyya diiguuf deeman dhiisiiti. Yoo nama tokkochayyuu argitee qawwee qabaayyuu yoo beekan ta'e yookaan fi albee yoo harka qabatee ta'u taate, waraana poolisii hedduutu argitee ka poolisiin biyya kanaa waraana jechuudha. Ka sana xaleetti yoo ta'e marsaniitiin akkasitti seera jala oolchan jechuudha, osoo lubbuun namaa hin badin. Ka biyya balleessuuf immoo akka amma biyyatti namu dhiitatu kana ka godhu yoo taate, yoo sun lafaa fuudhanii yooma dubbiin manuu hin jiru. Wanni Oromoo Amaaraa minaamin minaan xiqqeesse wanni akkasii wayiitu hin jiru. Ka biyya balleessuuf dhufe biyya feete, biyya nu as jirra, biyya faranjii jirra, jiru gaarii jiraanna, garuu biyya hoo qabaatteetu bakka feete yoo teette, biyya hoo qabaatteetu irraa kabajaa sii qaba. Biyyi sun biyyummaan ati jirtu, biyyummaan nu jirru kunillee, biyyummaan faranjii kunillee, jireenya gaarii yoo qabaannes, ijoollee gaariis mana gaariis yoo qabaannes, yoo biyya qabaanne kabajaa isaanii faranjiinis nuuf kennu, because biyya ofii qabanii jedhanii kabaja, yookaan ammoo akkuma saree olii gadi nama oofan kana beekuu qaba namni. Inni lammaffaa ammootu seera akkuma inni jedhee seera kabachisiisuu mootummaa irra jirti. Mootummaan warra wannoo watakka hin beekne dimokiraasiidha jedheetiniin galanni isaa gahu Dr. Abiyyiin egaa Waaqayyo hayyaa kennuufi dimokiraasiidha jedhee uummata dimokiraasii argee hin beekne itti gadhiiseetiin fiiganii hunda gahuu dadhabanii olii gad fiigan. Wanni qaama isin jettan irratti immoo Maraaraas ta'ees, Jawaaris ta'ees, maali ta'ees, warra Iskindiriyyaa ta'elleen jarri waliin hojjetan wal gaafatamaa gaafa dura bulii 30n booda walumaan baasanii ibsa kennanii mire, bulii 30n maskaramii 30n booda mootummaan hin jiru, namni ajaja inni jedhanii ufumaa baasanii walumaan baasanii mire. Har'a akkamii wal lolarre? Tokkuma jarri. So afaan Oromoo afaan Amaaraa dubbachuudha malee there is no nothing different, tokkuma hundi isaaniitu jechuudha. Martuu barcuma fiiga malee homa Maraaraan dubbate Iskindir Naggaas illee dubbate. Same thing, nothing change. Iskindiriyyeen ammoo biyya galee Addis Ababaa ati qaaqetta Addis Ababaa uummata Addis Ababaa kaaseeti እንኳን እንደሱ ያለውን ክሽክሽ ምንም እግሩ ራሱ በአንድ ዱላ እንደው ትልቅ ዱላ ራሱ ሳይሆን በትንሽ ዱላ ራሱ መስበር የሚቻለው ነገር ልጅ እንኳን ቢመታ የኔ ልጅ ራሱ ቢመታ ይወርቃል ያ ሰውዬ for sure። እንደገና ደግሞ አገሩ ኦሮሞ ለአማራ እንትን ጠላት ናቸው። ለአይ አማራ እና አማራና ኦሮሞም አብረው የኖሩት ለዘመናት አብረው የኖሩት ህዝብ ናቸው። ምንም ሊለያዩ አይችሉም። የቅድሙ ሰውዬ ያለው አባቴ እንዴ 30 ዓመት እንደው ስንረሳ ስንረሳ አንተ እንትን ኦሮሞና ትግሬውን ከመሬት ሊያጠፋ ነው እነዚህ አማራዎች ምናምን ተው፣ አማራ ስንቶች ምስኪን አለ። የምስኪኑና የምስኪን እናት እንትን አንድ ላይ ጭፍልቅ ማድረግ አይገባህም። እንደው ረስተን ረስተን ኦሮሞ ቢረሳ ቢረሳ አርሰዴር አሬቻ ላይ 30 ደቂቃ በማይሞላ ውስጥ ከ2000 በላይ ሰው የሞተ፣ እንግዲህ ደላላዎች እንግዲህ 700 ነው፣ 800 ነው፣ 1000 ነው እላለሁ። ይረሳሉ።
Ifa manaa godhe yoo tokko gaaddisa galuu barbaaddaa. Yoo ati gaaddisa Oromiyaa friend kiyya yoo hin taane galuu hin dandeechu. Friendship si ergeera, isa accept godhe si galcha jiraadhu. Afuufti fufi, itti fufi.
ስለዚህ አማራና ኦሮሞ መቼም ጫወታ በዚህ መሀል ነው። ያው አማራና ኦሮሞን ለማጣላት ሌሎቹን እንደ ቁም ነገር እንኳን አይቆጥሩም። አማራና ኦሮሞ እንደዛ እየተፋጁ አብሮ ይኖራሉ እንጂ ሊለያዩ አይችሉም። ልክ እንደ ሶማሌና ኦሮሞ ማለት ነው። ቢጣሉም እየተፋጁ እንደዛ አብሮ ይኖራሉ እንጂ ሊለያዩ ምንም አይችሉም። የኢትዮጵያ ሕዝብ ሙሉ በሙሉ በሚባል ምንም እንደዛ እየተጣሉ ምን እያሉ በቃ እየተጠላለፉ እንደዛ ይኖራሉ እንጂ ምንም ሊለያዩ አይችሉም። ኢትዮጵያ ልክ እንደ አፈርና ጤፍ ማለት ነው። ሊለያዩ አይችሉም። ግን ጽንፈኛዎች በአማራም ይሁን በኦሮሞ ልክ ወንድሜ እንዳለ እንደዛ የሚመጣ ሀገር እንትን የሚሉት በየቦታም አለ። አንድ ነገር እዚህ ላይ እርሶም እንደማስተካከል የሚገባ ፋኖ ሲባል ሁሉም አይደለም። ፋኖ ለሀገር እየታገለ ያለውም አለ። እንደገና ደግሞ ለሀገርም እየሞቱ ብዙ አስተዋጽኦ የከፈሉት አሁንም ከመንግስት ጋር ሀገራችን አናፈርስም ብሎ ቆሞ እየታገሉት ያለው አለው። ፋኖ ሲባል ሁሉም ፋኖን ወክላለን ብሎ ነው እንጂ እነሱ ፋኖን ወክሎ ፋኖ ቦታ ማውረድ አይችሉም። እና አማራም ሲባል አማራም ሁሉም ልክ እንደ ኦሮሞም ሁሉም ቦታ መጥፎ ሰዎች አለ፣ ቆንጆ ሰዎችም አለ። ለሀገር የሚታገል ለእርስ በራሳቸው የሚተሳሰብ ብዙ ሰዎች አለና ስለዚህ በዛ ቢያዝ ፋኖ ሲባል ሌላውን ንጹህ ፋኖዎች እንዳናበላሽ እና ለሀገርም አስተዋጽኦ ብዙ ባለፈው ጊዜ እኛ እንሞታለን ወታደሮችን አይሞቱ ብሎ ሰባት ናቸው እሳት ላይ እንትን ብሎ ራሳቸውን ሰውተው ወታደር ኢትዮጵያ ወታደር እንትን ያሉት ማለት ነው። እኛ ቅድማ እንሞታለን ብሎ እንደዛ ያለው ጀግናዎች አለ ከቄሮም።
Galatoomi, galatoomi. Wanni dabaltuu jiraate እናንተ የመጨረሻ እናደርጋለን። ሌላ ሰው ካለለ almost ትንሽ ቆይቻለሁ። ቀጥል እስኪ። እንቀጥላለን። ይሄ ውይይት እንቀጥላለን።
እኔ የሆነች ሀሳብ አለኝ። የወንድሜን ሰዓት ባልሻማ ይቅርታ አድርግልኝና ፋኖ የሚባለው ማለት ነው፣ እውነቴን ነው የምልህ፣ ምንም ለምንም ለራሱም የማይበጅ ቡድን ነው። ስለ ራሱም የማያውቅ ቡድን ነው። እዚህ ጋር እውነቱን ተደባብደብቀን አንድ ወደ ስሙን ለማጋነን መጀመሪያውንም ሲጀመር እነሱ ስማቸውን እያጋነኑ ነው። እኛም ደግሞ በእውነት ላይ ሆኖ በእውነት ላይ ቆሞ ራሳቸው ቢያጋነኑ ምንም ማለት ነው። እነዚህ ባለፈው በቀደም የዛሬ 7 አካባቢ እነሱ ወደኋላ ሲሸሹ የኦሮሞ መከላከያ ነው ሄዶ ወሎን ዳርቻዋን ሲጠብቃት የነበረው።
ባላሽርጡም ሀገር ለሀገሩ አያስብም።
ሚሊሻ ናቸው።
ባላሽርጡ እኮ ለሀገር
ቆይ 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 ቆይ።
ፋኖ እኮ
አብዲ፣ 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 አታቋርጠው፣ ይጨርሳል።
አንድ ላይ መጠባለቅ አይገባም። በእንትኑ በኩል no, no, no፣ እንደዛ አይሰራም።
አብዲ። አብዲ፣ ይሄ መድረክ ውይይት እንጂ ክርክር አይደለም። Okay፣ ቀጥል ቀጥል።
እና ማለት ነው በዛን ጊዜ ወደ ኋላ ሲሸሹ የኦሮሞ መከላከያ ነበር ሄዶ። ከዛ የሆነ አንድ ጓደኛ ነበር፣ እንደውም ደውዬ እንትን ስጠይቀው ማለት ነው፣ ኧረ አለ ትንሽ ከሚሊሻ ሚሊሻ ናቸው፣ እንደውም ይሄን ነገር ከኛ ጋር ሆኖ እነሱም ወደ ኋላ ነው የሚሸሹት። ብቻ የመከላከያንና የኦሮሚያ መከላከያ ልዩ ፖሊስን ፊት ለፊት አድርጎ እኛ ከኋላችን ነው የሚከተሉና ኧረ ተዋቸው ምናምን አለ። ለምን በፍልሚያ ጊዜ ወደ ኋላ ነው የሚሸሸው። መከላከያና የኦሮሞ ልዩ ፖሊስ ሄዶ ሰላምን ሲያስከብር፣ ዛሬ ግን ማነው መድረክ ላይ ወጥቶ የሚለው እኛ ጀግና እኛ እንዲህ የሚሉ እነሱ ናቸው። ገባ? ይሄ ግን አምባገነንነት ነው የሚባለው። ባልሰራው ስሜ ይጠራ፣ አንዱ ባመጣው ሰላም እኛ እንጠራበት። ይሄ ማለት እንግዲህ እኔ እንደኔ እንዴት እንደሚያስቡት ብቻ እኔ አላውቅም። እውነቴን ነው የምልህ፣ እነዚህ ፋኖ የሚባሉት ማለት ነው ሙሉ አማራን የአማራን ህዝብ የሚያሰድቡ አሰዳቢ የሆኑት ቡድን ናቸው። እኔ ፋኖ የምለውን እኔ እንጃ እኔ እንዴት ነው የምጠራቸው?
ምንም አይደለም።
እነዚህ
ይኸው አንድ ነገር አለ። ፋኖም ይሁን ማንም ይሁን it's okay, respectfully address እናድርግ ሁሉን ነገር። ድክመት ካላቸው እኔ ቅድም ስናገር ሰምተህ እንደሆነ ሞኞች ናቸው፣ ይኸው ሞኞች ናቸው ብያለሁ።
ወደዛኛው እመጣለሁ።
በአሁኑ ሰዓት በዶክተር አብይ ላይ ጠመንጃ ማንሳት አልነበረባቸውም። ለኢትዮጵያ የሚያስቡ ከሆነ ለአማራ ሕዝብ ወከልን ብሎ ለሚሉት አስበው ቢሆን ኖሮ ብዬ የተናገርኩት ለዚህ ነው።
ውሸት
እና
Okay
እውነት።
ሞኞች ናቸው።
ወንድሜ መልስ ልስጥማ፣ እኔ በደንብ ሰምቻለሁ። እንግዲህ ጦርነቱ በተካሄደው ወቅት እነ ባጫ ደበሌ ሌላም ሰዎች እንግዲህ የጦር መሪ ላይ ናቸው። በዚህ አጋጣሚ ወደ
ድምጽ barely ነው የምንሰማ፣ ፊቴ ደግሞ አይታየኝም። ማን እንደሆንክም አላውቅም የሚናገረው።
okay እና anyway እንግዲህ እነ ባጫ ደበሌ ራሱ መከላከያውን ዳንሻ ላይ መከላከያውን ገብተው ያዳኑት በሞላ የአማራ ፋኖች ናቸው።
አይ አትሰማም፣ አትሰማም ወንድሜ ይቅርታ።
መከላከያ okay
እኔ ከሆንኩም አላውቅም። I barely hear you.
እኔ ግን ይሰማኛል በደንብ፣ እኔ ይሰማኛል በደንብ።
Okay፣ አንተ ይሰማል። እኔ በደንብ ቀጥል፣ እስቲ ቀጥል።
Okay እንግዲህ በወቅቱ
ይሰማል ይሰማል ወንድሜ።
ይሰማል።
ያ ይሰማል ይሰማል።
አይ እናንተ ከሰማችሁ ምንም ችግር የለም። ቀጥል ቀጥል።
okay እንግዲህ በወቅቱ አመራር ላይ የነበሩት እነ ባጫ ደበሌም ጠቅላይ ሚኒስትር አብይ አህመድም በፓርላማው ላይ በሁሉም ቀርበው በወቅቱም እኔ በራሴ የምነግርህ ማለት ነው ልጁ እንደተናገረው ዳንሻ ላይ ዘመዶቼ ሳይቀሩ ነው የተዋጉት። እነዛ ሰዎች እንግዲህ ወታደር አይደሉም፣ ፋኖ የአካባቢ ሰዎች ናቸው። እንግዲህ አገርን ከመከላከል የጠበቁ ናቸው። እንግዲህ እነዚህንም አብሮ መጠቅለሉ ትክክል ነው፣ ትክክል አይደለም። Of course እኔ አንድ ነገር አምናለሁ፣ በህግ የበላይነት አምናለሁ። በአንድ ሀገር ውስጥ አንድ መንግስት መኖር አለበት፣ ህግ አስከባሪ፣ ደንብ አስከባሪ። ግን መንግስት ህግን ሊያስከብር አልፈለገም። አሁን for example እኔ ስለ ፋኖ ብጠይቀኝ ስለ አማራው አደረጃጀት አማራው አንድ ነገር ነው የሚፈልገው። ይሄም የሚፈልገው ምንድነው? ከመንግስት የደህንነት ዋስትና ይፈልጋል። የደህንነት ዋስትና፣ የደህንነት ማለት እንግዲህ ጭቅጭቅ አለ፣ የወልቃይት የራያ ጉዳይ ጭቅጭቅ አለ። እነዚህ ነገሮች ካስተካከለለት መሳሪያ ማስመዝገብ አይፈልጉም ዘመዶቼ፣ መሳሪያ መመለስ ነው የሚፈልጉት። ምን ይሰራላቸዋል? ፉከራ እኮ አይሰራላቸውም። መንግስት እኮ ይሄንን ነገር እኮ ማድረግ አልቻለም። አሁን ድምፁን አጥፍቶ መከላከያ ጦር ቀጥሬያለሁ፣ አብዝቻለሁ፣ ብዙ መከላከያ አለኝ ብሎ ፋኖ ላጠፋ ነው እንትና ላጠፋ ነው። Of course ወንጀለኛ ይቀጣ፣ ምንም አይነት ጥርጥር የለኝም። ግን መንግስት በኦሮሚያ ይሁን በአማራ ይሁን በደቡብ ይሁን በሶማሊያ ይሁን ላለው ህብረተሰብ የደህንነት ዋስትና መስጠት አለበት እንጂ ማንም መሳሪያ አንግቦ ምን ሊባለው ማን ሊባለው በዚህ በሰለጠነ ዘመን ክላሽ ይዞ መዞሩ? መንግስት የሚፈለግበትን ስራ ይስራ። Of course ጎንደር ውስጥ አፈና አለ፣ እኛ እንትነን ምናምን የሚል ወሮ በላ አይጠፋም። ስርዓት ማስያዙን እንቀበላለን፣ appreciate እናደርጋለን። ባለፈው የተቃጠለው መስጊድ ሙስሊሞች የተገደሉት ሐራም ነው። هذا ما يجوز ما يجوز ما يجوز ደግሞ በእስልምና ሳይሆን በክርስትናም ተቀባይነት የለውም። በእምነቱና በብሔሩ ሰው መገደል የለበትም። Even በጥፋቱም ታስሮ በህግ ነው መጠየቅ ያለበት። ግን ሁሉንም በአንድ ላይ መጠቅለል እኔ ልንገርህ አቶ ማነው ስምህ፣ በዚህ በጦርነት እግዚአብሔር አምላክን ነው የምልህ ከ35 በላይ family ዎች ተገለዋል። 35 በላይ ሰው ሞቶብናል። It's okay ለሀገረ ኢትዮጵያ ብለን ነው፣ ለብሔር ሳይሆን ለኢትዮጵያ ብለን ነው። ግን አሁን ዝም ብሎ እንደዚህ መጠቅለሉ እከሌ እንደዚህ ነህ እንደዚህ ማሳደዱ አንተ ልምዶ አለ፣ experience ኡ አለ። እንነጋገር እንነጋገር። Okay በኦሮሚያ ክልል ኦነግ ሸኔ ያስቸገረ ምናምን ቄሮ ምናምን ይባላል።
የሀገር ሽማግሌ ይባላል፣ አባገዳዎች እንደራደር፣ ሽምግልና ልከናል ምናምን ይባላል። አማራ ክልል ላይ ፌዴራል መንግስቱ ይህንን ለምንድን ነው ያልሰራው? እንደራደር፣ እንነጋገር፣ ማነው ጥፋተኛው፣ ማነው ምናምን። እኔ 100% የምነግርህ፣ 100% የምነግርህ መንግስት የደህንነት ዋስትና ከሰጣቸው ይሄ የምትለው ፋኖ የሚሆን ሚኒሻ ጎንደር ያለው የጎንደርን ጸጥታ ይጠብቃል። ውስጥ ዘረፋ የለ፣ ሌባ የለ፣ ተኳሽ የለ፣ ማንም ምንም አይኖርም። ግን መንግስት ይሄንን ዋስትና አልሰጠንም። ሁሉንም ደግሞ በአንድ ላይ መጨፍለቅ ሐራም ነው፣ አይሆንም። هذا ما يجوز يا جماعة الخير። እንዴ ይሄ እኮ ዱንያ ነው የኔ ወንድም፣ ዱንያ እኮ ነች፣ እኮ ዓለም እኮ ነች። እንዴ አላፊ እኮ ነን። እንዴ ቆም ብለን እኮ ማሰብ መቻል አለብን። በለው በለው አይደለም ወይ በብሔር ላይ እንትን የለም። እኔ ብሔር ጀነት የሚያስገባ ከሆነ ጀነት ያስገባውን ብሔር ንገሩኝ። ዛሬ ክርስቲያን ኦርቶዶክስ ነኝ፣ لا إله إلا الله أشهد أن محمد رسول الله ብዬ ሙስሊም ሆናለሁ። ወይ ክርስትናም እንደዛ በእምነት በብሔር እንትን የሚል የለም። ሰው ግን የሚፈርደው በብሔሩ ሆነ። አሁን ወንድማችን ቅድም ያስገባው ከኔ በፊት የተናገረው አንድ ዘመዴ እንደዚህ ብሎ ከኋላ ምና ይሄ ታጋችና አጋች ድራማ አይደለም እንዴ፣ ለሀቅ እንናገር እንጂ እንዴ ወደ ሞት እኮ እየቀረብን ያለን ሰዎች ነን። ወደ ሞት እየቀረብን ያለን ሰዎች ነን። Thank you ወንድም፣ አመሰግናለሁ።
እኔ ፌስቡክ ያስወጣኛል ዛሬ ምን እንደሆነ እኔ እንጃ። እኔም ትንሽ ስላናገረ ካዶ እንዴት ነህ? ሰላም ነህ?
ሰላም ሰላም።
Naga jirtaa miti? Fayyaa keeti? ፌስቡክ na baasaa bar waan ta'eeru hin beeku dhiitee na baasa ofirraa.
Okay, anis hin beeku si argee bar.
Ayya. Na baasa bakka dukkanaallee jiraallee. እኔ አሁን ማን ነው አሁን ልጁ የተናገረ ላይ ያናግራለሁ ትንሽ ለፋኖ ያለው ነገር ማለት ነው። ፋኖ መጀመሪያ ለምንድን ነው ትጥቅ ለተያዘ ምክንያቱም ለተደራጀ ምክንያቱም ምንድን ነው? Backbone ኑ ምንድን ነው? ይሄንን ነገር ማወቅ አለብህ። ወያኔ መውጋት ነው ወይ በሌላ ነገር ነው? እውነት ነው ወይ እሱ ውሸት ነው? አሁን መንግስቱ እንደ ኦሮሚያ ክልል ውስጥ የኦነግ የአባኦ ሸኔ ምናምን የሚባል ነገር የመንግስት አባገዳ ምናምን ስለ የምትልከው ሽምግልና ለምን ወደ ፋኖ ለምን አይልክም? አባ አንድ ነገር ማወቅ ያለብህ አንተ ፋኖ መጀመሪያ ያደራጀ መንግስት ነው። ለምን ህወሓትን እንወጋለን ብለው okay መንግስት ትጥቅ ከሰጠው በኋላው እነሱ በራሳቸው ላይ ጥላቻ ስላለ ብሔር ላይ ትኩረት አድርጎ ንብረት ላይ ትኩረት አድርጎ እነሱ ከአቅም በላይ ተደራጀው ቶ ይህንን ነገር አላዋጣም ምናምን ሲል ላ አይደለም መደራጀት አለብን፣ ባለ ሀብቶቹን ማገዝ አለብን ብለው የመንግስትም ንብረት መዘረፍ፣ የባለ ሀብት የመንግስት ሰራተኞች ምናምን መዘረፍ፣ ከዛ የሰው ክልል ውስጥ ገብቶ አስገልቶ አማራ ሞቷል ምናምን ብሎ ሰው እንደሚለቀሱ ነገር አድርጓል። ለምን ቤኒሻንጉል ጉሙዝ ውስጥ ወለጋ ውስጥ የተሰራው እኔ ፋኖ ነው። እዛ ላይ ጀምሮ ጉጂ ላይ የተሰራ 26ቱ ሰዎች የተሞተበት ነገሩም የፋኖ ምክንያት ነው። ኦነግ ሸኔ አሁን የኦሮሚያ ክልል የኦሮሞ ተጋይ ናቸው። የኦሮሞ ብሎ ነው እነሱም እንደዛ ሆኖ እንደዛ ሰው አስፈርጆ እንደዛ ሰው አይገልም። ለምን ፋኖ ለምንድን ነው እንደዛ ሆነ? ፋኖ የሚመራ ያለ ያሉ ቡድኖች ባላደራስን ጀምሮ እነሱ የልዩነት አለ ሊበር የሚያወድ ሰዎቹ ማለት ነው የፖለቲከኞቹ ለምንድን ነው ብሔር ላይ ትኩረት ያደርጎ የሚሰራ? ችግሩ ያለው የአማራ ፖለቲከኞች ምሁራኖች ጋር ነው እንጂ አብይ ጋር አይደለም። የፋኖ ምክንያት አብይ የአማራ ህዝብ የአማራ ክልል የተሰራው ነገር የለም። ኢትዮጵያ ውስጥ እንደነሱ የሰራ እንደነሱ የታገዘ ማንም ብሔር አላገዘም። አብይ እውነቱን እንነጋገር ከሆነ ማለት ነው። እናንተ ውጉ አለ ህወሓትን መውጋት አለብን ብላችሁ ነው እናንተ ነው ተነሳሁት። ስለ እናንተ ምክንያት ነው ጦርነት ውስጥ ተገባ። ስለ እናንተ ምክንያት ነው ሀገሯታ እንደዛ የተበጣበጠችው። እና በራሳችሁ ጥፋት ሰርቶ የፖለቲካ ልዩነት ስላለ ጥፋት ሰርቶ ከዛም በኋላ ወደ አብይ የእናንተ አልሰራም። የእናንተ የተሰራ ነገር አለ እስቲ ምን ሰርቷል ኦሮሚያ እንደናንተ የሰራው? ምንም የለም። እውነት መናገር አለብን። የፋኖ ምናምን የሚባል ነገር በተለይ እንደ እስክንድር ያለው የአማራ ህዝብ ዋና ዋና ምን አለ የሚያወደው ህዝብ ኦሮሞ ህዝብ ነው አለ። ኦሮሞ ህዝብ ይሄንን ነገር ምንድነው የጥላቻ ያለ የብሔር ብሔረሰብ የድሮ አገዛዝ መመጣት ስለሚፈለጉ ነው እንጂ በሌላ ነገር አይደለም። ይህንን አገዛዝ አልፈልግም። ማንም ብሔር 81 ብሔረሰብ ነው አለ እዛ ውስጥ። አሁን ትላልቆች ብሔረሰብ ኦሮሞ ነው፣ አማራ ነው፣ ሶማሌ፣ ደቡብ ነው አይደል እንዴ? ትላልቆች ማለት ነው። ትናንሾቹም እዛ ውስጥ ያሉ እንዴት ነው የሚሆነው? ዝም ብሎ አማራ ነው መሆነው በግድ በድሮ አገዛዝ ውስጥ አሁንም ተጨፈልቆ ነው የምናገዛው ወይ ምንድን ነው? አማራ ካልሆነም በቃ ማንም ሰው እዛ ውስጥ መኖር አላለብንም። ይሄ ትክክል አይደለም። መጀመሪያ በራሳችሁን አሁን እኔ ያለው group አለ፣ በ Messenger group አለ፣ በ WhatsApp group አለ፣ ፋኖ አስታጥቃላ ብላችሁም እናንተ ብር የሚሰባሰብ አልነበራችሁም እንዴ? ውጭ ሀገር ሆኖ የተቀመጣችሁ አሁን ጥፋት ከተሰራ መንግስት እርምጃ ከተወሰደ በኋላ ይሄ ትክክል አይደለም እንደትበው መጀመሪያ የፋኖ የተሰራው ትክክል ነው። ሰው ኢትዮጵያ ውስጥ ነው ወላሂ ከዱ እኔ እንደዛ ነገር አይቼም አላውቅም። ሰው በህይወት ያለው ያቃጥላል። ፋኖ ነው ያቃጥለ። ቤኒሻንጉል ጉሙዝ ውስጥ እያየን ነው የተናገረን። እዛ ላይ ተጀምሮ ሚዲያ ላይ ወጥቶ ማንም በር እንደዛ ነገር አይናገርም። ሽንፈት ነው እንዴ! አስገልቶን ቶና ደም እንጠጣለን ስጋን እንበላለን ጠብሰን እያሉን አይደል እንዴ? እያሉ አልነበረም እንዴ? ከዚህ በላይ ምንድነው የጥላቻ? ከአቅም በላይ ነው የመጣ እንጂ በሌላ ነገር አይደለም። እናንተ በራሳችሁን አስተካክሉ እንጂ አሁን መንግስት እንደዛ አላደረጉኝ ምናምን እንደትበው ይሄንን አይሰማም። ግን እንደ amma akka kootti ijoollee Oromoo irratti jechuudha. Waa'ee faannoo akkas godhee Abiyyi akkas godhee oduma kanaayyuu miidiyaa irratti barreessuun hin barbaachisu. Faannoonni xilaata uummata sabaaf sablammootaa keessattuu uummata Oromoodhaati. Akkuma isaan Iskandar Diisitti hadha uummanni Oromoo uummata Amaaraa diinni uummata Amaaraa uummata Oromoodhaati akkuma inni jedhu isaan faannoo kan leenjisanii fi uummata Oromoodha. TPLF fi mitillee mee TPLF maa afur dhaabattee lollee wallahi daqiiqaa uummatni kun akkam jiru beekta ijoollee magaalaa keessatti yoo wal lolteetiin ati itti jawannaa jabeessitee irra tartee dhufte si jalaa dheessee badu. Isaan afoo isaanii dhaabatanii jechuudha. Hadha garuu kan dhufanii irratti dhaabbatanii eenyunni Oromoodha. Oromoo maaliif lafa isaanii irra jiran Qabeenya Oromoodhaati kan saamaa jirani qabeenya Oromooti kan nyaataa jiran.
Gabaabsi obboleessa kiyya.
Isa kana waa'ee faannoo nu asii achi oofuyyuu nu hin barbaachisu. Waa'ee Oromiyaa. Okay, akkamitti nageenyi dhufuu qaba? Gara lachiinuu akkamitti dhufuu qaba? Abiyyi akkuma jaarsummaa gara TPLFtiin seenes humna waraana bilisummaa Oromootiin illee seenee araarri bu'uu qaba moo hin qabudha? Kana irratti mar'achuu qaba. Malee waa'ee fannoo osoo dhiifneeti baay'ee gaariidha natti fakkaata akka gama kootiitti.
Galatoomi.
Riyaalitiin jiru kanu.
Okay jira.
ጋሽ ከድር ሰላም ሰላም።
ሰላም ብያለሁ። አሳጥር
አዎ አሳጥሬ ነው የምናገረው። አቦ ሰላም ቢሰጡን እኮ ይሻላል። ፋኖ በለው ሸኔ በለው ምን በለው ወላሂ ሀገራችን እኮ ተበጠበጠ በቃ በማንኛውም እንትን ማለት ነው። ስለዚህ እኛ ወይም ደግሞ አሁን የኢትዮጵያ ማህበረሰብ በተለይ ምንም የማያውቀው ይሄ ገበሬው የሚፈልገው ሰላም ነው። በልቶ ማደር ነው የሚፈልገው። ማን በለው እንትን በለው በቃ አሁን ሰላም ነው ያጣነው አቦ ወላሂ ሌላው ቀርቶ በሚዲያም እንኳን ራሱ ሰላም አጣን እኮ። እውነቴን ነው የምልህ።
ልክ ነህ።
በቃ ሀገራችን እኮ 83ቱ ብሔረሰብ እኮ በቃ ተቦጫጭቆ እኮ ሊያልቅ እኮ ነው። በቃ አሁን የምታየው እኮ በቃ በዚህ እንትን ነው ያለነው። ይሄ ለማንም አያዋጣም። አሁን እያንዳንዱ ፋኖን በለው ሸኔን በለው እንትናን በለው ህወሓትን በለው ይሄ ለሁሉም ለኢትዮጵያ ለምትባል ሀገር አያዋጣም አበደን። በቃ ምንድነው መጨረሻችን ተበላልተን ማለቅ ብቻና ብቻ ነው። ይሄ ነው ያለን። አሁን ወደፊት በዚህ ከቀጠለ የኢትዮጵያ ማህበረሰብ ምንድነው የሚቀጥለው ብለህ ትገምታለህ አንተ? የሚጠብቀው እርስ በራሱ ተበላልቶ ማለቅ ብቻና ብቻ ነው። ገባህ አይደል? ስለዚህ እኛ ደግሞ specially አሁን ያለው ትውልድ ወጣቱ ለምንድን ነው ይሄን ነገር ማስቆም ያቃተው? እስካሁን እስኪ ክፋት ተሰበከ፣ እከሌ ክፋት በቃ መጥፎ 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 መጥፎ፣ እስኪ መጥፎ ይቅርና አሁን ሰላም እስኪ ይሰበክ። ወደ ሰላም ለምን ህዝቡ፣ እኔ የሚገርመኝ ቢያንስ እንኳ የተማሩ ትንሽ especially በውጭ ሀገር የሚኖሩት፣ sorry ወንድማችን፣ በውጭ ሀገር ቢያንስ እንኳ ትንሽ እንኳ ቀለም academical የተማሩት እንኳ ምን አለ ሰላምን በሰው ሀገር ሰላም እየኖሩ ለምንድን ነው ሀገር ቤት ላይ ሰላም እንዳይነሳ እንትን የሚሉት? ሸኔ እንደዚህ ያደረገ፣ ህወሓት እንደዚህ ያደረገ፣ ፋኖ እንደዚህ ያደረገ ምናምን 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 ለኢትዮጵያ ማህበረሰብ አያስፈልገውም። በቃ እስካሁን ተገዳደል፣ ስንት ሰው አለቀ፣ ሞተ፣ በራብ እያለቀ ሰው ዛሬ ደግሞ በዛ ላይ ጦርነት፣ ክፋትን፣ ይሄ ይበቃል። Please የተማረው በእናታችሁ እንደው ሰላም ይሰበክ፣ ወላሂ ሰላም ይሰበክ።
ሌሎች እኔ አሁን መተኛት አለብኝ።
በሃይማኖት ይኸውልህ አንድ ደቂቃ፣ especially ማለት ነው የሃይማኖትን ካባ ለብሰው ያሉ ሰዎች የሚያስተላልፉት መልእክት በጣም መርዘኛ አደጋ ነው። ይሄን በደንብ መነጋገር አለብን። ይሄ እኔ ሙስሊም ስለሆንኩ እስልምናን ደግፌ አይደለም። ከእስልምናም ቢሆን የእስልምና ኡስታዝ ወይም ደግሞ የሙስሊም አስተማሪም ቢሆን ጽንፍ የረገጠ የሚናገር ካለ የመጀመሪያ ተቃዋሚ ነኝ። ምክንያቱም ዲናችን በእርግጠኝነት 100% እርግጠኛ ሆኜ የሰውን ሃይማኖት የሚነካ፣ የሰውን ሃይማኖት የሚዘልፍ፣ የማንም ክብር የሚነካ በትምህርታችን የለም። ማን አንድ ኡስታዝ አታመጣልኝ፣ ማንም ብትጠይቅ አንድ ኡስታዝ አታመጣም። እንኳን በኢትዮጵያ አይደለም በዓለም ላይ አንድ ሙስሊም አታመጣም። እውነቴን ነው የምልህ የሰውን ሃይማኖት የሚነካ ነገር ግን ሌሎች አሁን በአደባባይ እየወጡ እየተናገሩ እያየናቸው ነው። ይሄ ሀገር ያፈርሳል እኮ ነው የምልህ ወንድሜ።
አይ ነው።
ማህበረሰብ ከማህበረሰብ ጋር ያጋጫል። እያየን እኮ ነው። ቤተክርስቲያን እየሄዱ እኮ የቤተክርስቲያንን ትምህርት ማስተማር ትተው ጥላቻን እኮ ነው። ሙስሊሞች እንደዚህ ያደረጉ፣ ሙስሊሞች እንደዚህ ብሎ ምናምን ነገር በጣም እኮ ይገርማል እኮ።
አይ ይቅርታ አድርገህ ላቋርጥ፣ መቼ እንደመጣህ አላውቅም እንጂ
አሁን ነው የገባሁት። ትናንትና ከለከልከኝ እኮ በጣም ስንት ጊዜ ብዙ ሀሳብ ነበር። Okay እሺ
አፉ በል። ቅድም ተናግሬ ነበረ በዚህ ላይ እና ሌሎችም እድል ሰጣለሁ። ምክንያቱም አንድ ቪዲዮ አይተህ እንደሆነ አላውቅም፣ ቄሱ ሞቃዲሾ የኛ ነው በሚልበት ሰዓት ሰምተህ
ሰምቻለሁ። በጣም እኮ ነው የሚያሳዝነው፣ ያሳፍራል።
በጣም ነው። እንደ አይነት ትርክት ነው በጣም መጥፎ። እንደ አይነት ትርክት ችግር ውስጥ ነው የሚከተን። ገብቶሃል? Dangerous ነው፣ dangerous ነው በጣም። እና ወንድሞቼ እባካችሁን አንድ ለጠየቅከው ጥያቄ፣ አንተም ለጠየቅከው ጥያቄ፣ ቅድም ለተናገረው እሱ ለጠየቀው ጥያቄ አንድ ነገር ብመልስ ምን መሰለህ፣ በኦሮሞ ነገር ብትመለከት ከልጅነታቸው ጀምሮ የተነገራቸው ጥላቻ ብቻ ነው፣ ፖለቲካ አይደለም። ግልጽ ሆኜ ነው የምነግርህ እኔ። ምኒልክ አማራ፣ ምኒልክ አማራ፣ ምኒልክ አማራ፣ ጥላቻ በስተቀር ተበድያለሁ ብለህ እንዴት ያ የተበደልከውን ነገር እንዴት emancipate እንደሆነ እሆናለሁ? በምን ምንድን ነው የምፈልገው? የለም፣ የምፈልገውን ያውቃል። እንዴት እንደምፈልገውን ነገር እንዴት እንደሚያገኝ አያውቅም። እንዲህ አይነት ችግር ነበር ከ leadership ጀምሮ። ምክንያቱም ኦሮሞ ኢትዮጵያ ውስጥ majority ሆኖ በምንም ተአምር ጭንቅላት ያለው ሰው እገነጠላለሁ የሚል ነገር አይናገርም። የማይትገነጠል ከሆነ ጥላቻ አታስተምርም። አየህ፣ የማትገነጠል ከሆነ ጥላቻ ተበድለናል፣ እንዲህ ስለተበደል ይሄን ነው የምንፈልገው ብለህ ነው የምታስተምረው።
ትክክል።
ሁሉንም ህብረተሰብ አቅፈህ እንዲሁም ታስተምራለህ ሌሎችንም። ግን እንዲህ አልነበረም። ቋንቋውን አይናገሩም፣ አንናገርም፣ ይሄን ቋንቋ አማርኛ መጥላት፣ ቋንቋውን መጥላት፣ ይሄ ነው ትልቅ ችግር የፈጠረው ይሄ ነው። አንተ ለጠየቀው ጥያቄ ማለት ነው። አንድ ሰው እጁን አውጥቷል። እነሱን ካስተናገርኩ በኋላ እሄዳለሁኝ። እኔ ከፍተኛ ይቅርታ፣ ትናንትና late ሆኜ ነበር። አራርሳ ከተማ እሱን አስገባለሁ። አቡበከር ልትገባ አልቻልክም፣ ሞክሬ ነበረ። Okay
እሱን እንስማው። እሺ
እና ሰላም አለይኩም።
ዋለይኩም ሰላም።
ቀጥል።
Jirtu?
Jirtu?
Jirra jirra.
Gabaabsi mee yaada kee kenniiti ammaaf hin deemna hin mari'anna በሰፊው እናወራለን፣ እንቀጥላለን በዚህ ነገር።
አዎ፣ ትላንትና በተለይ ድጋሜ እንድታስገባኝ ብዙ ጥረት አድርጌ ነበር፣ ጽፌልህ ሁሉ ነበር።
ኢንሻአላህ።
እኔም ይሄን ነበረብኝ። Midnight እኮ ቆየሁኝ።
Okay።
ፕሮግራም እናዘጋጃለን። ምንም ችግር የለም። ቀጥል እስቲ አሳጥረና።
አዎ፣ ሰፊ እንደዚህ አይነት ሰፊ ሀሳብ እስቲ እንትን በሉን፣ በጣም ደስ ይላል። አሁን ቅድም የምናገረው አንድ ወንድም ነበረና እሱም በጣም ጥሩ ሀሳብ ነው። አሁንም ውስጥ ያለው ወንድማችን በጣም ጥሩ ሀሳብ ነው የተናገረው። ሰሞኑንም እኔም የተናገርኩት ሀሳብ ነውና ደስ አለኝ። አንድ ነገር በሚኒሊክና አማራ መሀል አንድ ነገር ልናገርና ልውጣ፣ ብዙ አይደለም።
Okay።
እሱም ምንድነው?
ምኒልክና አማራ ሁሌ ከኦሮሞና አማራ መሃል ጥላቻ እንዲደረግ ብዙ ጊዜ የሚጠቀሙት ፖለቲከኞችም ብዙዎችም የሚጠቀሙት እነሱ ናቸው። ነገር ግን በአማራ በኩል ምኒልክ ከተጠራ በኦሮሞ በኩል የተጠራ ነገር ምን አለ? አሁን ኦሮሞ አማራ ኦሮሞን እንዲጠላ የሚያደርገው ነገር ምኒልክ የሰራው ታሪክ አልፏል። በዛን ዘመን የተሰራ ነገር ምክንያቱም እሱ አመራር ላይ ስላለ ነገሮች ሊሆኑ ይችላሉ፣ ታሪክ ነውና ታሪክ ደግሞ ታሪክ ሆኖ ይቀራል። አሁን ግን እንደዛ አይነት ታሪክ እንደዛ አይነት ጠባሳ አስቀምጠን አናልፍም ነው አሁን የኛ ያለው። ትናንትናም የተናገርኩ ያለው ይህንን ነው። ለትውልድ ለአዲሱ ትውልድ የምናስተላልፈው ክርስቲያንም ይሁን ሙስሊም የፈለገ ሃይማኖት ይሁን በሃይማኖትና በብሔር ጠባሳ የሆነውን ነገር ለትውልድ አስቀምጠን አናልፈውም። ምን እናደርግ? መፍትሄውስ ምንድነው? ወዴት እነዚህ ይሄ ጥላቻውን እንዴት ከመሃላችን እንንቀለው ነው ዋና። በፋኖ በተባለ በሸኔ በተባለ እነዚህ ሁሉ ህዝብ ከተስማማ እነሱም ከህዝብ የወጡ ናቸው። ከህዝብ የወጡ ናቸው። ስህተት ይሰራሉ። አዎ ስህተት ይሰራሉ። ቅድም አንዱ ስለ በዚህ በደሴ አካባቢ በተደረገው ነገር ላይ ሲናገር ነበርና ከኦሮሚያ ክልል የሄዱት በጣም ብዙ ጓደኞቼን የማውቃቸው አብረን የተማርነው ብዙ ልጆች የሞቱ ልጆች አሉ። በጣም የማውቃቸው በጣም አብረን ያደግነው በጣም የምንዋደደው ልጆች ቢያንስ ከ10 ምናምን በላይ የሞቱ አሉ። ለምን ሞቱ ብሎ ዛሬ የተባለው ነገር ምንም የለም። ምክንያቱም ለሀገር ነው እነዚህ ልጆች የወደቁ አሉ። ስለዚህ አሁን ስለነሱ ላለፈው ትላንትና ላለፈው ነገር የትላንትና ዛሬ ማምጣት አንችልም። አሁን ነገ ነው ወደፊት የምንሰራ፣ ዛሬ የምንሰራው ለነገ ነውና ነገ የሚመጣው ምን አስቀምጠን እንሂድ ነው። ምን አስቀምጠን እንሂድ? እባክህ ከኔ ይጀምር፣ ከአንተ ይጀምር፣ ከወንድሜ ይጀምር፣ ከሁላችንም ይህ ሚዲያ ለሚከታተሉት ሁሉ ይሁን ይሄ ጥያቄ፣ ምን አስቀምጬ ልሂድ? እኔ በበኩሌ አሁን እኔ ኦሮሞ ስለሆንኩ አሁን አማራ ወንድሜ አይደለ እንዴ? ደሜ አይደለ እንዴ? አማራ ትግሬ ዛሬ የሞተ ያለው ትግሬዎች ዛሬ የሞቱት ያሉ በመንገድ ላይ ያለቁ ያሉ ለትንሽ ሰዎች ናቸው እኮ፣ ለትንሽ ፖለቲካ አመራሮች ናቸው እኮ እነዚህ ልጆች ያለቁ ያሉ። በጥቂት በጣት ለሚቆጠሩ ሰዎች ናቸው ያለቁ ያሉ። እነዚህ ያሳዝኑም ወይ? እናታችን በጣም ምንም የሌላት ቅድም ነው ትላንትና አንድ ተማሪ እኔ እዛ ነው የተማርኩት መቀሌ ነው የተማርኩት ያለው ልጅ ብዙ ነገር ተናግረው ነበር። ምናልባት እሱ የኔ ሀገር ሊሆን ይችላል፣ እኔ የተወለድኩበት ቦታ ሊሆን ይችላል። ወደ አዳ በርጋ ስላለ ብዙ ማለት እነሱ ከድንጋይ ጋራ ተመሳስሎ ፊታቸው ተቃጥሎ እግራቸው ተቃጥሎ ልጆቻቸውን እያሳደጉ ያለው እነዛ ልጆች ደግሞ ሄዶ በግድ ወይም ገንዘብ ወይም ሌላ ነገር ለመቀበል ገንዘብ ስለሌላቸው ልጃቸውን ይሰጣሉ። ልጃቸውን ለጥይት ለአውሬ ይሰጣሉ፣ ለእሳት ይሰጣሉ። እነዚህ አያሳዝኑም ወይ? ስለዚህ ለትንሽ ነገሮች የኛ ህይወታችን ለትንሽ ነገር የኛ ልጆቻችን ላይ ጠባሳ አስቀምጠን አንሂድ። ቅድም አንተም ስትናገር ነበር ስለ መረራ ጉዲና። እኔ እንኳን መረራ ጉዲና ከድሮ ከኔ በላይ ምናልባት ላታውቁ ትችላላችሁ። እኔ በሙሉ ልቤ መናገር የሚፈልገው መራራ ምን እንደሆነ ማን እንደሆነ ስለማውቀው ማለት ነው። ስለ መረራ ጉዲና አንደኛ እሱ ለራሱ ትውልድ አስቀምጦ የሚያልፈው ነገር የለም። ለብሔሩ ለራሱ ብሔር ይቅርና ማለት ነው። አላህ ይቅር በለኝ ወይም ደግሞ እግዚአብሔር ይቅር በለኝ እንጂ ምናልባት ልጅ ቢኖረው እነዚህ እሱ ሲናገር ለሚሞቱ ልጆች ልጄ እንደዛ ቢሆንስ ብሎ ያስብ ነበር። አንዳንድ ጊዜ ንግግር ሲያደርገው በጣም የሚደብር ተረዳችሁ? ልጅ ያለ ሰው ለልጁም ያስባል። ለልጄ የኔ ልጅ ቢሆንስ ብሎ ያስባል። የፈለገ ፖለቲካ እንትን ይሁን የፈለገ ሰውን ሌሎች ደግሞ ቅድም እስክንድር ምናምን ሲባል ነበር። እነሱ በተለይ የተሻለ ሀገር ላይ እኮ ነው ልጆቻቸው ያለው። አሁን አንተ ያለበት እስክንድር ከድር ይቅርታ አድርግልኝ፣ አንተ ያለበት ሀገር ላይ ልጆቹን በስነ ስርዓት እያስተማረ ኢትዮጵያ ላይ ምንም ለሌለ ከድንጋይ ጋር ተመሳስላ በእሳት ተቃጥላ ልጆቿን የምታሳድግ እናት ናት። ዛሬም ልጇን ለእሳት እየሰጠች ያለችው። ምን እናድርግ ወንድሞቼ? ምን እናድርግ? መፍትሄው ምንድነው?
ከኔ ይጀምር፣ ከአንተ ይጀምር፣ ምን እናድርግ? ስለዚህ መፍትሄ ያስቀመጥን እንሂድና ሰላም ይብቃ፣ በቃ ይብቃ። ካሁን በኋላ ያለው ፋኖም ሸኔም ምኑ አይጠቅምም፣ ለኢትዮጵያ ህዝብ አይጠቅምም፣ ለኦሮሞ ሸኔ አይጠቅምም፣ ፋኖ ለአማራ ህዝብ አይጠቅምም፣ ምንም ነገር አይጠቅምም። ቢጠቅመው ኑሮ ምናልባት ዛሬ እኛ የደረስነው ደረጃ ላይ አባቶቻችን ይሄን ነገር ወደኛ አያመጡም ነበር። ተደራጅቶ ቢዋጉ፣ ተደራጅቶ መፍትሄ ቢያመጡ ከኦነግ በላይ ተደራጅቶ ብዙ ነገር እየሰራ የለም በዚህ ምድር ላይ የለም። ስንት ዓመት ከኔ በላይ እንግዲህ ታውቃላችሁና። ስለዚህ no፣ እሱ አዋጣም፣ አሁን አዋጣም። እሱን ነገር እንተውና ይሄ ብሔርተኝነት ይቅርና ወደ አንድነት እንዴት እንምጣ? አሁን አማራም ኦሮሞም ደሙ ቀይ ነው፣ ሶማሌም ደሙ ቀይ ነው። እናንተ አሁን ያለንበት ውጭ ሀገር ያሉ ነጮችም ደማቸው ቀይ ነው። እንደዛ እናስብ ወንድሞቼ፣ እንደዛ እናድርግ፣ እንደዛ
Thank you, thank you። በጣም አመሰግናለሁ ላውርዳዎቼና እህቶቼ participate በማድረጋቸው በጣም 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 ደስ ብሎኛል። Actually በጣም ጥሩ ውይይት ነው ያደረግነው። በዚህ መቀጠል አለብን። መደምደማ ላይ አንድ መናገር የምፈልገው ምንድን ነው፣ እንደ topic ያመጣው ትዝ ይላችሁ እንደሆነ ኦሮሞ የዋህ ነው፣ ኦሮሞ ሰውን ያምናል፣ ኦሮሞ ደግ ነው፣ ማናህሎኝነት ባህሪ ያላቸው አባቶቻችን ያስቀመጡልን ቅርጽ ኢትዮጵያ የሚሉት ወንድሞቻችን ማናህሎኝነት ባህሪ ያላቸው ሞኝ ናቸው ነው ያልኩት። ኦሮሞ የዋህ ነው፣ እነሱ ግን ሞኝ ናቸው ነው ያልኩት። And I'll tell you why። እሱ መደምደማችን እናደርጋለን። ጦርነቱን ይሄ ከፖለቲካ ጋር አያይዘው ተመልከቱት እስቲ። እንደ አማራ ህዝብ እየተበደለ የለም። በወያኔ ጊዜ ሴቶቻቸውን መሀን ነው ያደረጉት። ግን አንድም ሰው እየተነፈሰ አልነበረም። አንድም ሰው እየተነፈሰ አልነበረም። እንደ አማራ ህዝብ ማናህሎኝነት ባህሪ ያላቸው ኢትዮጵያዊነትን የተጎናጸፈ የለም። ዘርህ ምንድነው ቢባል እንኳ አማራ ማለትን አይፈልጉም ኢትዮጵያ በስተቀር። እኔ የማውቀው አማራ ይሄ ነው። ስለ ዘር አያወራም ስለ ሀገር በስተቀር። አሁን ያየሁት ግን more ከሌላ ህብረተሰብ የበለጠ እነዚህ ሰዎች ዘረኛ እያደረጉት ነው የአማራን ህዝብ። ይሄ በጣም በጣም ያሰጋኛል። ለኔ ለሀገሪቷ ብቻ ሳይሆን ለራሱ ለአማራው ህብረተሰብ ብያቸዋለሁ። ልደቱ አያሌው ለመጀመሪያ ጊዜ ንግግሩን የደገፍኩት በዚህ ላይ ነው። ጭንቅላቴ ውስጥ ያለውን ነው ያነበበው። ለአማራ የሚበጀው ኢትዮጵያዊነቱ ነው። አጋጣሚ ሆኖ እንደ አማራ ህብረተሰብ ኢትዮጵያ ውስጥ የተበታተነ የለም። በኢትዮጵያዊነት ዙሪያ ቢደራጁና ቢጠናከሩ ነው የሚበጀው። ብዙ ጊዜ እዚህ እናወራለን። የአማራ ህዝብ ተገደለ፣ የአማራ ህዝብ ተጨፈጨፈ። ማን ነው የጨፈጨፈው? Then solution ኑ ምንድን ነው? አማራው ብቻውን ተደራጅቶ፣ እንደ ፋኖ የሚባሉት ብቻውን ተደራጅቶ፣ በአማራ ስም ማለት ነው። እኔ አማራው አይደለም፣ እኔ በአማራ ስም ተደራጅተው ምን ለመሆን ነው? እንደ ጃልመሮ አፈንግጦ መንግስትን ለመዋጋት ነው ወይንም ጠላታችን ድንበር ለመጠበቅ ነው? ድንበር ለመጠበቅ ከሆነ በመንግስት ቁጥጥር ስር፣ በመንግስት እይታ ስር ነው መሆን ያለበት። ከመንግስት ከተለየ በዓለም ላይ ያለለ ነገር ነው። በአንድ ሀገር ውስጥ የታጠቀ ሁለት ኃይል መኖር የለበትም። ሞኝነት ያልኩት ይሄ ነው። አንዱ ሞኝነት ይሄ ነው። አንድ ሰው ደግሞ ኦሮሞ ሆኖ ወይ ሶማሌ ሆኖ ኢትዮጵያ ነኝ ካለ እዚህ ላይ ይሸከሙታል። ሁሉም አማራ አይደለም። Why? ልክ ገንዘቡን አሁን ለምሳሌ መረራ ጉዲና ቅድም ለስሙን አነሳሁት ይሄ ነው። የማውቃቸው ሰዎች አሉ። ገንዘብ አሸክሞ ይልኩለት የነበረ፣ አሸክሞ አሸክሞ አሁን ይበሳጫል፣ በጣም ይበሳጫሉ። ኦቦ በቀለ ገርባ እሳቸው እስር ቤት እያሉ የእሳቸውን picture የኢትዮጵያ ህብረተሰብ አማራው በተለይ በስንት ሺህ ብር ነው የገዙት picture ኡን። አሁን ተበሳጭቷል። ይሄ ሞኝነት ነው ያልኩት ለዚህ ነው። አይደለም፣ ማንም ይሁን ማንም በ merit ኡ ብቻ ደግፉ። Unnecessary የሆነ sacrification አታድርጉ። በአሁኑ ሰዓት unnecessary የሆነ sacrification ነው።
ራሴ እደራጃለሁ መሳሪያ አልሰጥም ካልክ መንግስትን አላምንም ማለት ነው። መንግስትን የማታምን ከሆነ ነገ መንግስት ላይ ነው ዘመቻ የምትሄደው ማለት ነው። Simple እኮ ነው understand ማለት ወንድሞቼ። በዓለም ላይ የለም ይሄ። ፋኖን ትጥቅ ለማስፈታት የሚደረገው ትግል ካለ ትክክል ነው ባይ ነኝ። 100% support አደርጋለሁ። ፋኖ የኢትዮጵያን ህብረተሰብ እጠብቃለሁ፣ ድንበሩን እጠብቃለሁ ካለ ከመንግስት እይታ ውጪ መሆን የለበትም። የመንግስት ድጋፍ ያስፈልገዋል። መንግስት እንዲቆጣጠረው ያስፈልገዋል። ይሄ ነው። ክፉ አይንካችሁ ወንድሞቼ እና እህቶቼ። ውይይታችን ይቀጥላል። አዘውትሬ ለመምጣት እሞክራለሁኝ። And hopefully full fledged የሆነ ሶፍትዌር እንትን ብዬ ጥሩ ውይይት እናደርጋለን ብዬ አስባለሁ። ኢንሻአላህ።